እሺ፣ HTML full course ከመጀመራችሁ በፊት ሁለት ዋና ዋና ነገሮች ማወቅ አለባችሁ። በመጀመሪያ ደረጃ HTML ላይ ወይ ደግሞ full course ኡ ላይ ምን ምን እንደምትማሩ አሳውቃችኋለሁ። በመቀጠል ደግሞ ስለ አቡኪ ቴክ ትንሽ የምላችሁ ነገር ይኖረኛል ማለት ነው። በመጀመሪያ ደረጃ HTML ውስጥ ሁሉም አስፈላጊ የሚባሉ የ HTML part ኦች ወይ ደግሞ እንደ full stack developer ወይ ደግሞ full stack development ውስጥ የሚመደቡ የ HTML part ኦች ለማየት ሞክረናል። ከመጀመሪያ HTML ምንድነው ከሚለው part በማንሳት header ኡን ምናምን ምናምን አይተን ሁሉንም አስፈላጊ የሚባሉ part ኦች አይተናል። ከዛ በፊት ግን maybe basic computer skill ከሌላችሁ እዚች ጋር ሄዳችሁ basic computer skill የሚል አንድ ቪዲዮ አለ። እሷን በማየት ጀምሩ። በስልክ ከሆነ ይህንን ቪዲዮ የምታዩት ደግሞ በስልክ HTML ያስተማርንበት part አለ። ዋና ዋና የሚባሉት basic የሆኑ የ HTML እንትኖች በስልክ አስተምረን እዚህ upload አድርገነዋል። So እሱን ተመልከቱ ማለት ነው። በመቀጠል ይህ አቡኪቴክ የሚለው የቴሌግራም ቻናል ላይ እየተሰጠ ያለው ትምህርት እንዴት ነው? መጀመሪያ ላይ ያው በምዝገባ ነበር የጀመርነው። Register አድርገን አቡኪቴክ በነፃ የሚል የቴሌግራም ቻናልን 5000 subscriber ያለው እዛ ላይ register አድርገን በነፃ አስተዋውቀን ከዛ በኋላ register አድርገው የሚያስተምሩ ወንድም እህቶች አሉ። ከዛ በኋላ እናስጠናቸዋለን ማታ ማታ በቻልነው ገብተን ከዚህኛው ቴሌግራም ለወንዶች ለብቻቸው፣ ሴቶች ደግሞ ለብቻቸው፣ በስልክ የሚማሩ ተማሪዎች ደግሞ ለብቻ አድርገን በቻልነው እያገዝናቸው እንገኛለን ማለት ነው። በጥቅሉ ለቀጣይ maybe ሁለተኛ ዙርም እንቀጥላለን በአላህ ፈቃድ። እዛኔ መቀጠል ከፈለጋችሁ ቴሌግራም አድራሻው ያው እዚሁ አስቀምጬላችኋለሁ፣ እዚህ ጋር አለ። እሷን አቡኪ ዌብ የሚለውን join በማድረግ ጠብቁን ማለት ነው። So next ላይ አላህ ካለ እንደዛው CSS፣ JavaScript እና backend ላይ Node JS እና database ምናምን ለማየት እንሞክራለን። React ለማየት እንሞክራለን ማለት ነው። መቀጠል የምትፈልጉ ተማሪዎች ካላችሁ አቡኪ ቴክ ወይ ደግሞ አቡኪ ዌብ የሚለውን ቴሌግራም ቻናል ላይ መጠበቅ ትችላላችሁ። በጥቅሉ እዚህ ላይ ያለው መልእክት ይሄን ነው። መልካም ኮርስ ይሁንላችሁ። HTML part 1 የሚሆነው ስለ introduction ነው። ባለፈው እንዳልኳችሁ deeply አንገባበትም ዛሬ class ኡ ላይ። So introduction፣ basic እና element ኡን፣ attribute እና heading እስከ paragraph ነው ዛሬ የምናየው። እንዴት ነው folder የምንፈጥረው፣ ፋይል እንዴት ነው የምንፈጥረው የሚለው ነገር እናይና ከዛ ውስጥ ላይ የተወሰኑ ጽሁፎችን ጽፈን እሱን display አድርገን class ኡ ያልቃል ማለት ነው። ደቂቃው እንደባለፈው እንዳይረዝም ለማሳጠር እሞክራለሁ። HTML ማለት በአጭሩ ግን ትርጉም ላሳውቃችሁና ወደ ኮዱ እንሂድ። HTML is standard markup language for creating web page። Website ለመፍጠር ወይም web page ለመፍጠር እንደ standard markup language ነው የምንጠቀመው ነው። Abbreviation ነው በራሱ HTML ሲባል H hyper ማለት ነው፣ T text እንደማለት ነው፣ M ደግሞ markup ሲሆን L language እንደማለት ነው። ስለዚህ አንድ ላይ HTML ተብሎ ይነበባል ማለት ነው። Hyper ሲባል link እንደማለት ነው። ለጊዜው አልደረስንበትም እንጂ web page ኦችን ደግሞ website ላይ የሚጻፉ ገጾችን ለማገናኘት የምንጠቀመው የተለያዩ web page ሊኖር ይችላል። ምሳሌ ይሄኛው HTML front end ኡ HTML ነው አይደል? ከ CSS ጋር የተገናኘበት እንትን link ተደርጎ ነው። ሌላ አዲስ ገጽ ይከፍታል ነው። እዚህ ጋር ሌላ አዲስ ገጽ ይከፍታል። እዚህ ጋር ሌላ አዲስ ገጽ ይከፍታል። እነዚህ እንዳለ የተሰራው መጀመሪያ በ HTML የተጻፈ ነው ቢሆን so እነዚህ የምናገናኝበት web page ኦች የምናገናኝበት እንትን mark ምንድነው hyperlink የሚባል ነገር አለ። እሱን link ተጠቅመን ስለምናገናኘው hyper ተባለ። ከዛ text ነው display የሚሆኑት text ኦችን ነው የሚመለከተው እዚህ ጋር። እነዚህ just በቃ ጽሁፎች አሁን የተጻፈው በ HTML tag ነው። ምሳሌ ይሄ paragraph ከሆነ ወይ ደግሞ H3 ከሆነ ወይ ደግሞ list ከሆነ unordered list ይሁን ብቻ ዞሮ ዞሮ HTML ነው ተጠቅሞ የተጻፈው ማለት ነው። Markup ማለት just መሰየም፣ mark ማድረግ እንደማለት ነው። Language ያው language ነው። So HTML ማለት በጥቅሉ hyper text markup language ነው። ይሄኛው website W3Schools ይባላል። እልክላችኋለሁ፣ ቴሌግራም ቻናል ላይ ልኬላችኋለሁ። እሷን እያነበባችሁ እናንተ more practice አድርጉት። ያው theory እኔ ብዙም አላምንም በ theory እና ዋናው coding ላይ መለማመድ ነው። እጅ ማፍታታት ማለት እዚህ Visual Studio Code ላይ የምንጽፈው ነገር ነው እንጂ definition ኑ ይሄን ያክል የሚያስጨንቅ ነገር አይደለም። ይሄን ያክል አያሳስብም። ግን normally HTML ሲባል tag ኦች፣ element ኦች አሉ። እነሱን መጻፍ መቻል ማለት HTML programmer ሆናችሁ ወይ ደግሞ ቻላችሁ ማለት ነው። ባጭሩ HTML hyper text markup language ነው። ይህ የሚያወራው ስለሱ ነው እና HTML describe structure of web page፣ የ web page ን structure ኡን display እንትን የምናደርግበት ነው ያለን ነው። Describe የሚደረግበት ነው። HTML consist of series element ኦችን ይደረድራል። Element ሲባል እዚህ ጋር አሁን ለምሳሌ H1 አለ፣ H2፣ H3 ምናምን HTML element ኦች ይባላሉ ነው። HTML element tell the browser how to display the content፣ content ን እንዴት ነው display የምናደርገው የሚል ነገር ለ browser ኣችን የሚነግረው HTML ነው ነው ሄር። እሺ፣ ከዛ ስለ HTML እናክል ካልን እንትን element ኦቹ ምንድን ናቸው? ምንድን ነው element የሚለው ነገር ላሳያችሁ። Element ማለት ይሄኛው ለጊዜው ላስፋና ላሳያችሁ በደንብ እንዲታያችሁ። An HTML element defined by start tag, some content and end tags። ምን ማለት ነው? መክፈቻ tag አለው። መጀመሪያ H1 ስንጀምር መክፈቻ tag ይባላል። መሀል ላይ የምንጽፈው ጽሁፍ hello world ይሁን image ይሁን ማንኛውም አይነት ነገር content ይባላል። እዛ ላይ some content ወይ መሀል ላይ የሚገባ content መሀል ላይ ይጻፋል። ከዛ closing tag ወይ ደግሞ slash አድርገን እንዘጋዋለን ማለት ነው። እየጻፍን ስንሄድ እየጻፍን አሳያቸዋለሁ። ከዛ ምሳሌ example አለ፣ እዚህ ጋር H1 አለ፣ ተከፈተ፣ በ less than ተከፈተ፣ በ greater than ተዘጋ። Closing ተሆነ ሳይሆን ግን just H1 ለመጻፍ የተጠቀምንበት በሁለቱም መሀል በ greater than እና በ less than መሀል አደረግነው። Content ኡን ጽፏለን። ከዛ ራሱ H1 ላይ ራሱን ጽፍና ደግሞ greater than እና less than እናደርጋለን። ምንድን ነው ልዩነቱ? ይችኛዋ slash ምልክት ነው። Slash ምልክት ስላላት ብቻ ነው የምትለየው ማለት ነው። ስለዚህ ሁሉም tag ኦች ብታያቸው መጀመሪያ በክፍት ነው። ከዛ መጨረሻ ደግሞ slash slash ይጨመርበታል ማለት ነው። እዚህ ጋር መጨረሻ closing tag የሌላቸው ራሳቸው ቻሉ class አላቸው እና just ግን ምሳሌ break ለማድረግ ጽሁፍ አንድ መስመር ሙሉ ይጻፍና፣ ምሳሌ እዚህ ጋር አንድ መስመር ሙሉ ተጻፈና break ለማድረግ ወይ ደግሞ ጽሁፉን አዲስ መስመር እንዲጀምር ስንፈልግ break የሚባል አለ። Line ለማድረግ ስንፈልግ፣ አንዳንድ ነገሮች ስንፈልግ ምንድን closing tag ላይ ያስፈልግላቸው ይችላል እና just ዋናው concept ኡ ምንድነው? Opening እና closing tag አላቸው የሚል ነገር ያዙ። Element ኦች በሙሉ ሁሉንም closing እና opening እንትን አላቸው ነው። ከዛ attribute እና ወደ ኮዳችን እንሄዳለን። Attribute ስንል ምን ማለት ነው? HTML attribute ኦች አሉት ነው። ሁሉንም HTML እንትኖች አብዛኛው ሁሉንም በሚባል ደረጃ HTML element ኦች attribute አላቸው። All HTML element can have attributes። ምን ማለት ነው attribute ለምንድን ነው ምናምን ስትሉ ደግሞ ማብራሪያው ራሱ ይሰጣቸዋል። Attributes provide additional information about element። ምሳሌ H1 የሚል element አለን ወይ ደግሞ heading element አለን። እሱ ውስጥ የምንጽፈው class፣ ID፣ የተለያዩ ነገራቶች style ምን በለው ብቻ ያንን additional information ተጨማሪ መረጃ ስለ H1 የሚሰጥ ከሆነ attribute እንሰጠዋለን ነው። በቃ ሌላ ይህን ካወቃችሁ በቂ ነው። Attribute can always specified። ምን ጊዜም attribute የምንሰጠው starting tag ላይ ነው ወይ ደግሞ የመጀመሪያ tag ላይ፣ ምሳሌ a ይሁን ወይም ደግሞ H1 ይሁን መጀመሪያ opening tag እንዳልኳችሁ መክፈቻ ላይ ያለው tag አለ፣ እሷ ላይ attribute እንሰጣለን እያለ ነው እዚህ ጋር ማለት ነው። Attribute usually come in name value pair like as just እንደዚህ ነው የሚጻፈው እያላችሁ ነው። ይሄንንም ምንም የሚያስጨንቅ አይደለም፣ ሂደት የሚለመድ ነገር ነው። ግን ምሳሌ እያየን ስንሄድ በኋላ አስረዳችኋለሁ። ምሳሌ ይሄው እዚህ መጣላችሁ image አለና source አለ። Source እዚህ ጋር የ image attribute ነው ወይ ደግሞ ተጨማሪ information እየሰጠ ነው ለ image tag ለ image element ማለት ነው። So እዚህ ጋር አጻጻፉን አያችሁት? Source አለና equal to quotation mark አደረገና image የሚል ነገር ጻፍ ነው። ደግሞ የ image ኡ source ተጻፈ ማለት ነው። እሺ፣ so attribute እናክል ካየን heading ኡን እንይ። HTML headings are title or subtitle that you want to display web page። Web page ላይ website ኣችን ላይ ርዕስ ለመስጠት ስንፈልግ ወይ ደግሞ subtitle ንዑስ ርዕስ ነው የሚባለው፣ እሱን ለመስጠት ስንፈልግ heading tag ኦች እንጠቀማለን። ምክንያቱም bolded ሆኖ ስለሚታይ ማለት ነው። ወደፊት ያው ትንሽ የፕሮጀክት እንሰጣችሁ እዛ ላይ H1 አድርጋችሁ ስትጽፉት ወይ ስማችሁ ይሆናል ወይ የሆነ ነገር ስትሰሩ እሱን በደንብ bolded ሆኖ እንዲታይ ስንፈልግ H1 እንሰራለን ማለት። ምሳሌ Apple website ከፍቼ ነበር ቅድም። እሺ፣ just እዚህ ጋር አሁን iPhone 16 Pro ይላል። ከዛ hello Apple Intelligence ምናምን ነገር ጽፏላ። እችኛዋ iPhone 16 Pro የሚለው ጽሁፍ የተጻፈው በ H1 ነው። ምንም ሌላ ኮድ የለው፣ ምንም ሳይንስ የለውም። በቃ website እንደዚህ ቀላል ነው እስከምትሉ ነው የሚደርሰውና H1 ላይ ተጠቅሞ ተጻፈ። ከዛ ይሄኛው H2 ሊሆን ይችላል። እዚህ ጋር ያለው button እና ምናምን ነገሩ እናየዋለን። ይሄ እንደዚህ ማድረጉ hover ማድረጉ CSS ስለሆነ እሱም እንደርስበታለን። ግን ዋናው concept ምንድን ነው? በቃ ጽሁፍ bold እንዲሆን ስንፈልግ H1 element እንጠቀማለን ነው። ይኸው H1 ቅድም hello world የሚለው ጽሁፍ ጋር እና ጽፈን እናያለን። H2 ሲሆን እንደዚህ ነው። H3 ሲሆን እንደዚህ ነው። H5 ሲሆን እንደዚህ ነው። Just በቃ ጽሁፉ ትልቅና ትንሽ እንዲሆን ለማድረግ ሲፈለግ ነው ማለት ነው። Paragraph እንዲበዛው paragraph ለመጻፍ ስንፈልግ ደግሞ የምንጽፈው ነገር paragraph እንዲሆነ ደግሞ አንቀጽ አንቀጽ ማለት ነው አይደል? Paragraph just የሆነች ረዘም ያለች ጽሁፍ ስትኖር እሷን p ውስጥ አድርገን ደቀቅ አድርገን እንጽፏለን እንደማለት ነው። እና እስከዚህ ካየን ኮድ የጻፍን ተለማምደን እንመለስና የዛሬ class እናብቃ። አዲስ folder ፈጥሬ ላሳያችሁ ግልጽ እንዲሆንላችሁ ማለት ነው። So አዲስ folder እዚህ እንትናችን ላይ እንፍጠር። Desktop ኣችን ላይ አዲስ folder ልፍጠር። እሺ፣ እዚህ ታች right click አደረኩኝ፣ new የሚል ነገር አለ። ከዛ folder የሚል ነገር እፈጥራለሁኝ። እዚህ ጋር መጣና ስሙን ልቀይረው። New folder የሚለው በአዲስ ስም ምሳሌ አቡኪ ቲች ልበለው። ቲች ደስ ያላችሁ ማለት ያላችሁ ግን ተመሳሳይ እንድትሆኑም ከኔ ጋር እናንተ አቡኪ ቲች በሉት። አለቀ። ጨረስኩኝ። አንድ folder ፈጠርኩኝ ማለት ነው። አቡኪ ቲች የሚል folder ፈጠርኩኝ። ይህን folder ደግሞ ምን አደርገዋለሁ? Visual Studio Code ውስጥ ገብቼ ይሄኛውን select folder ብዬ ያስገባዋለሁ ማለት ነው። እንየው። እሺ፣ Visual Studio Code ን ከፈትኩት። ስትከፍቱት የእናንተ maybe አዲስ ከሆነ እንደዚህ ነው አይመጣላችሁም። Just በቃ ባዶ Interface ነው የሚሰጣችሁ አዲስ ሲሆን ማለት ነው። አዲስ ሲሆን እናንተ ምንም አይነት የተጻፈበት ነገር ላያመጣላችሁ ይችላል ማለት ነው። ስለዚህ ምንድነው የምናደርገው? አሁን እዚህ ፋይል የሚል ነገር አለ እንትናችን ላይ፣ Visual Studio Code ኣችን ላይ ፋይል ውስጥ እንገባለን። እዚህ ውስጥ ገብተን open folder የሚል አለ። እዚህ ጋር open file፣ open ምናምን የሚሉትን እናልፋቸውና ግን just open folder የሚለው ጋር እንገባለን። Open folder እለዋለሁ። ከዛ ወደ desktop ይዞኝ ይሄዳል ማለት ነው። Desktop ላይ ቅድም የፈጠርነው ስም አለ። ምን ሚል? አቡኪ ቲች የሚል አለ። እሷን select እናደርጋታለን። ከታች ደግሞ ወርደን select folder የሚለው ነገር እንከፍተዋለን ማለት ነው። Select folder ብዬ folder ኤን ከፈትኩት። ልክ ስከፍተው ምንም ያልተጻፈበት የ HTML እንትን ይኸው ባዶ interface ደግሞ ባዶ የ Visual Studio Code ተሰጠኝ ማለት ነው። እዚህ ላይ file create አድርጌ ተጨማሪ folder መፍጠር እችላለሁ። የፈለኩትን ነገር መስራት እችላለሁ ማለት ነው። Maybe ከፈጠንኩ ደጋግማችሁ እዩት እንጂ ምንም serious ነገር ያወራው ስላልሆነ ነውና just አቡኪ ቲች የሚለው folder እዚህ ገባልን። እዚህ ጋር ያለው ነገር ለጊዜው አሁንም ምንም የሚያሳስብ ነገር አይደለም። እዚህ ጋር ያሉትን ብዙም አይመለከታችሁም እናንተ፣ just እዚህ ጋር ብቻ ነው የእናንተ ስራ የሚሰራው ማለት ነው። So እዚህ ጋር መጣሁኝ፣ ፋይል መፍጠሪያ ነው በዚህ በኩል ያለው። በዚህ በኩል ያለው ደግሞ new folder መፍጠሪያ። Hover ስታደርጉበት በራሱ ጊዜ ጽፍላችሁ new folder ያለ ነው። በዚህ በኩል ለዚህ click ሳደርግበት ደግሞ new file የሚል ጽሁፍ ያመጣልኛል። ግን አሁን desktop ላይ ስለሆንኩኝ term one የሚል ወይ ደግሞ term one ስለ HTML፣ CSS እና portfolio ምናምን ስለምንማር term one ይሁን። Term two ደግሞ JavaScript እንለዋለን። Term three ደግሞ backend ላይ ስለሆነ ሌላ ነገር Node JS ምናምን ብላችሁ ትጽፉታላችሁ ማለት ነው። ስለዚህ አሁን እዚህ term one ላይ ልክፈትና እዚህ folder ውስጥ term one አልኩኝ። ሁሉም ነገራችን HTML ኣችን፣ CSS ኣችን እና Bootstrap ኡ ሁሉም የሚቀመጠው እዚህ ላይ ነው፣ term one ላይ ማለት ነው። እሺ፣ ከዛ term one ውስጥ ገባሁኝ። አይታችኋላ። Term one ገባሁኝ። ከዛ እዚህ ላይ new file ልፍጠር፣ አዲስ ፋይል ማለት term one ውስጥ አዲስ ፋይል ምን የሚል? Index HTML ወይ ደግሞ ማታ የጻፍነው አቡኪ ነው። አቡኪ ተመሳሳይ እንዲሆኑላችሁም ጋር ደስ ያላችሁ ነገር ማለት ትችላላችሁ ብያችኋለሁ። ግን ተመሳሳይ ሞ ከፈለጋችሁ አቡኪ ብላችሁ .html፣ በቃ አለቀ። የ HTML file ፈጠርን ማለት ነው። ይሄን ጻፍኩኝ፣ enter አደረግኩት እንጂ ምንም ነገር አልተጠቀምኩም። Just አቡኪ ቲች የሚል folder አለኝ ፋይል ላይ desktop ላይ። ከዛ እሱ folder ውስጥ ደግሞ ሌላ folder ፈጠርኩ term one የሚል። ከዛ እዚህ ውስጥ ደግሞ ሌላ ፋይል ፈጠርኩኝ ማለት ነው። አለቀ። HTML እዚህ 100 ምናምን tag ኡ እዚህ ውስጥ መጻፍ እንችላለን። በቃ ሁሉንም tag ማለት ነው። ከዛ በመቀጠል shift አለ keyboard ኣችን ላይ ላሳያችሁ። Shift እዚህ ጋር shift አለ። ከዛ አንድ ቁጥር ላይ ያለው እቺ ቃል አጋኖ ነው የሚባለው exclamation method ስንጽፍ በራሱ ጊዜ እዚህ ጋር display ያደርግልናል HTML tag shift እና አንድ ስጽፍ ማለት ነው። ይኸው ልክ እንደዚህ እዚህ ጋር ይመጣልን። Shift እና አንድ ነካሁኝ። ከዛ enter ወይ ደግሞ tab የሚላላ እሱን click አድርጉበት፣ በራሱ ጊዜ ይዘረግፍልናል ማለት ነው። ቅድም የተማርነው አሁን በቃ ይሄ ነው። ምሳሌ doctype ሲባል HTML ኣችን document type ኡን browser ኣችን ላይ HTML መሆኑን እንዲያነብ የሚነግርበት part ነው። Language ኡ እንግሊዝኛ ነው ማለት ነው። እዚህ ጋር ግን መያዝ ያለባችሁ HTML እዚህ ተከፈተ፣ መጨረሻ ተዘጋ። ከዚህ ውጪ አይጻፍም። በቃ ከዚህ ውጪ ወጥተን እዚህ ጋር ሌላ የምንጽፈው ነገር የለም። ሁሉም ፋይሉ የሚጻፈው HTML ውስጥ ነው ማለት ነው። ከዛ head አለ። በመቀጠል ደግሞ እዚህ ጋር document የሚለው በራሳችን title ነው። Just HTML የሚሰጥ title አይደል? So first HTML ወይ ደግሞ part one HTML ማለት ትችላላችሁ። ምክንያቱም part ስላላችሁ just እንዲቀላችሁ ለሁላችሁም part one HTML በሉትና ይሄኛው ስለ part one የሚያወራ part ይሆንላችኋል ማለት ነው። ከዛ body ውስጥ እንገባለን። ሌላ ምንም የምናውቀው ነገር የለም። ምንም አይነት አዲስ እንትን አንፈጥርም። እዚህ ጋር ያሉት ነገር ባናውቃቸው ራሱ እኛን አይመለከትም። ምን አገባን ብለን እናልፈዋለን። ግን ያው እንደ programmer በሂደት እናውቀዋለን። ግን ዋናው በ main ምንድነው በዋናነት ማወቅ ያለብን ነገር እዚህ body ውስጥ የሚጻፉት ነገራቶች አሉ። እነሱን መጻፍ ነው ማለት ነው። So እኔ እንዳልኳችሁም theory ላይ ብዙ አይደለሁም። ይሄን ያክል theory ም ደንታ የለኝም፣ አላቅም። ብቻ ኮዱ እንዴት ነው የምንጽፈው የሚል ነገር ነው አሁንም ቢሆን ትኩረት ማድረግ ያለባችሁ እንጂ theory ው እንዳትጨነቁ። አልሸመደድኩትም ወይ ደግሞ ሁሉንም ምን እንደሆነ አላቅም የሚባል ነገር የለም። Just እዚህ ጋር መጥታችሁ document type ወይ ምን እንደሆነ ረስቼዋለሁ ምናምን አትጨነቁ። Just አንድ ቁጥርና exclamation ስንጽፍ የሚመጣልን information ነው፣ አለቀ እንጂ ሁሉንም ካልሸመደድን ተብሎ ጭንቀት ላይ እንዳትወድቁ ለማለት ነው። ዞሮ ዞሮ body ውስጥ መጣን፣ የሆነ ነገር እንጻፍ። ምን እንጻፍ? ቅድም የተማርነው heading ነው። Heading ልጻፍ። H1 H1 ስጽፍ የመጀመሪያው ትምህርት የሚለው hello world ቢሆን ምሳሌ ብዙ የተለመደው hello world ነው። Hello world ይሁን፣ hello world አልኩት። So H1 ውስጥ የጻፍኩት hello world run አድርጌ ባየው ምንድን ነው የሚጽፍልኝ? Title ብቻ ነው። ሌላ ምንም አዲስ ነገር የለውም። እዚች ጋር part one HTML የሚል ነገር title ኡ አለ። ምሳሌ ሁላችሁም ጋር H1 part one HTML ከሆነ እዚህ ጋር በራሱ ጊዜ ጽፍና አይታችኋላ title ነው ማለት ነው። ኸይር፣ ከዛ በመቀጠል H2 ልጻፍ እዚች ጋር H2 ጻፍኩኝ። H2፣ እሺ፣ H2 ጻፍኩኝ። ለማፍጠን ያው tab tab ማድረግ በቶሎ እንጨርስ ማለት ነው። ከዛ H3 ልጻፍ ድጋሚ፣ H4 ልጻፍ፣ ከዛ H5 ልጻፍ፣ ከዛ ደግሞ H6 ተጻፈ ማለት ነው። የሁሉንም ልዩነት እንዳልኳችሁ just display ማድረግ ብቻ ነው እንጂ ሌላ ምንም አይነት ልዩነት የላቸውም። ሁሉንም እንዳልኳችሁ ጽሁፉ እየተለቀና እያነሰ ነው የሚሄደው። H እስከ H6 ጻፍና ይህንን run አድርገን እንየው። Hello world, hello world, hello world, hello world። So ይሄ ብቻ ነው በቃ። HTML ማለት ይህንን tag ኦች መደርደር ነው። ይህንን ጽሁፍ በ paragraph ይሁን በ table ይሁን በሌላም አይነት በ list ይሁን ብቻ በማንኛውም አይነት tag ይሁን እነዚህን እስከ 100 ምናምን መደርደር HTML programmer ያሰኛል ማለት ነው። ስለዚህ የዛሬ part 1 በጥቅሉ ማታ የተማርነው ወይ ደግሞ group ላይ የተወያየንበት part ይሄንን ነበር። ይህን ቪዲዮ ካያችሁ በቃ part 1 አለቀ። ከዛ next image እንዴት ነው የምናስገባው፣ ሌሎች ሌሎች part ኦችን ጨማምረን ከዛ ፕሮጀክታችሁ ተሰሩና ያልቃል ማለት ነው። ባጭሩ ግን ይሄን ነው። ደጋግማችሁ ማየት ነው የሚቀለው። አሁን ደግሜ ከምጽፍ folder ፈጠርኩኝ፣ ከዛ ፋይል ፈጠርኩኝ፣ ከዛ በኋላ HTML file ፈጠርኩ፣ ከዛ ይሄን ጻፍኩኝ። እናንተም ይሄን ከጻፋችሁ ያልቃል ማለት ነው። እስከ H6 ተማራችሁ ማለት ነው። Paragraph ቅድም maybe ካየን እሱንም ያው ጽሁፉ hello world የሚጽፍ አሁን ከነዚህ ወይም ከ H6 ከ H5 ጋር ተመሳሳይ ሊሆን ይችላል እንጂ ልዩነት የለውም። Just ግን paragraph መሆኑን የምንገልጽበት way ነው። አይታችኋል። Paragraph ሲሆን እንደዚህ ነው። ወይ ደግሞ ጽሁፍን በዛ ያለ ጽሁፍ ጽሁፍ ላሳያችሁ። እሺ፣ paragraph ወይም አንቀጽ ማለት ነው። Lorem ብዬ ወይ ደግሞ lorem የሚባል ነገር አለ። Just P ብላችሁ LO ምናምን ስትሉ ይመጣላችኋል። እችኛዋ ጽሁፍ ማለት ነው። በእናንተ ሳትጽፉት በራሱ ጊዜ P ትሉና LOREM ስትሉ lorem የሚል የራሱ ጽሁፍ ነው የሚመጣው። ምንም ከኮዱ ጋር አይገናኝም። Just ዝም ብለን የሆነ ለማየት ስለሆነ ነውና የዚህን እንትን እንዲያው just paragraph ነው ማለት ነው። ወይ ደግሞ አንቀጽ ጽፈናል ማለት ነው። አይታችኋል። Lorem ምናምን ምናምን ብሎ እዚህ ጋር ይተረትልናል፣ ይዘረዝረውና ከዛ በኋላ definition ከሆነ ምንም ይሁን በ paragraph መልክ ይጽፋል ማለት ነው። የዚህኛው አሁን lorem ለሚለው ርዕስ እንስጠው ብንል ከላይ መጣና እዚህ ጋር ምሳሌ example H1 ብዬ this is paragraph ልበለው፣ is paragraph። ይህንን የዚህ paragraph ርዕስ ቢሆን ብላችሁ አስቡትና የዚህ paragraph ርዕስ ቢሆን ብለን run እናድርገው እስቲ። ምንድን ነው የሚፈጠረው? Just ትልቅ የጽሁፍ አለ ማለት ነው። አይታችኋልና በቃ የዚህ ርዕስ የዚህኛው paragraph ርዕስ ሆነ ማለት ነው። ስለዚህ አሁን ምሳሌ እዚህ ጋር አንድ ፎቶ ቢኖር በቃ አንድ website ሰራችሁ ማለት አይደል? ስለዚህ ፊት ለፊት የሆነ ገጽ አለ። ከዛ በኋላ የሱ ስም መዘርዘር ነው። የሱ information ኖች ካስቀመጣችሁ በኋላ ስለ እሱ information የሚሰጥ website ብትሰሩ ርዕሱን bold አድርገነዋል ማለት ነው። HTML part 2 የሚሆነው list ማለት ነው። HTML list ማለት ነው። Just list ነው የምናየው ዛሬ። ከላይ ያሉት አይተን ጨርሰናል። Almost header፣ attribute ምናምን አይተናል። አሁን የምናየው ደግሞ list ይሆናል ማለት ነው። Unordered list እና ordered list የሚለው በትንሹ difference ኡ ላሳያችሁ እና ከዛ እንጽፋለን ማለት ነው። Unordered list ማለት ያው የምንጽፈው ጽሁፍ unordered በሆነ ነገር ስንጽፈው ወይ ደግሞ እንደዚህ boolean ተጠቅመን እንደዚህ dot dot ያደረግን መጻፍ ስንፈልግ unordered list ይባላል ማለት ነው። ምሳሌ ይችኛዋን run አድርጌ ላሳያችሁ። እዚህ ጋር የተጻፈው UL አለ። UL ብሎ li ውስጥ ነው ሁሉም የተጻፉት፣ milk፣ tea ምናምን ተብሎ የተጻፉት li ውስጥ ነው። መጀመሪያው ግን UL ተብሎ ታቅፏል። So እዚህ ጋር dot dot እንዲሆን ያደረገው እችኛዋ UL ስላለች ነው ማለት ነው። Unordered list ይባላል። Ordered list ሲሆን ደግሞ በቁጥር፣ በፊደል ወይ ደግሞ በ alphabet በሆነ ነገር እንደዚህ order ኡ እንዲጠብቅ ከፈለግን ordered list እንጠቀማለን ማለት ነው። OL ብለን ምሳሌ እዚህ ጋር li ብለን coffee tea ነው። ከዛ ዝርዝሩ እዚህ ጋር የምናደርግ ነው 1 2 3 ማለት ነው። So እችኛዋ more ሌላ example ን ጨምሬ ላሳያችሁ። መጀመሪያ ስራችን የሚሆነው Visual Studio Code መግባት ነው። ግን ከዛ በፊት አንድ folder ሁላችንም አለን፣ አቡኪቲች የሚል folder ባለፈው ጥሩ ያልኳችሁ ማለት ነው። ይችኛው አቡኪቲች የሚል folder ሁሌም እዚህ Visual Studio Code ገብታችሁ ነው የምትከፍቱት። እዚህ ጋር ስትከፍቱ እንደዚህ ባዶ ነው የሚሆንላችሁ የእናንተ። ከዛ ከላይ ፋይል የሚል አለ። ፋይል የሚለው ጋር ትገቡና ታች ስትወርዱ open folder የሚል አለ። እሱ ውስጥ open folder ብላችሁት አቡኪቲች የሚለውን የ folder ስም ትነካላችሁ። ከዛ ታች ወርዳችሁ select folder ማለት ነው። አለቀ። Just እንደዚህ ስትከፍቱት maybe ከዛ በፊት ምንም ካልጻፋችሁ ምንም አይመጣላችሁም። ከሆነ ግን maybe header እና paragraph ከጻፋችሁ ደግሞ header እና paragraph የሚል እንትን ይመጣላችኋል። አሁን እኔ ልብ በሉ፣ እዚህ ጋር ምን ውስጥ ነው ያለሁት? አቡኪቲች የሚል folder ውስጥ ያለሁት። ከዛ በመቀጠል term 1 የሚል folder አለኝ። Organized ለማድረግ ነው እንደዚህ የምንሰራውና term 1 ውስጥ ደግሞ እነዚህ list ኦች አሉ ማለት ነው። HTML tag ኦች ወይ ደግሞ ስሞች አሉ። ምክንያቱም እንደዚህ ስለምንማር የተማርን ብሄን ቁጥር እዚህ ጋር እየተዘረዘረ ይሄዳል። More organize ይሆንልናል ማለት ነው። So እዚህ ውስጥ ዛሬ የምናየው ምንድነው ማለት ነው? List። List ማለት እንዳልኳችሁ መዘርዘር ደግሞ ነገራቶችን list ማድረግ ማለት ነው። በቀላሉ ሲያዝ just አዲስ ከፍቼ maybe ግልጽ እንዲሆንላችሁ አዲስ ፋይል እንክፈት። እዚህ ጋር ምን የሚል list.html የሚል list እንፈጥራለን። ሁላችሁም እንደዚህ ትከፍቱልኛላችሁ። እዚህ ውስጥ just shift እና አንድ ቁጥር ስትጫኑ በትክክል dot አድርጋችሁ ከጻፋችሁ እዚህ ጋር list.html ካልነው shift እና አንድ ቁጥር ስንጫን ይመጣልናል። ይህንን enter ማለት ነው። እዚህ ውስጥ document የሚለውን ብቻ ማጥፋት ነው። ምክንያቱም ሁሉም ነገር ባለፈው class አንድ ላይ ወይም part one ላይ ስላየነው መድገም አያስፈልግም። እዚህ ጋር መጥተን title ኣችንን እንጽፋለን። Title ኡ list በ part ወይ ደግሞ list ካልነው ራሱ በቂ ነው። በቃ ስለ list እንደምንማር ያወቅን ነው ማለት ነው። So እዚች ጋር መጥተን body ውስጥ ነው የምንገባው። ምንም የምናደርገው ነገር የለም። Body ውስጥ ትገቡና body ውስጥ ገብታችሁ የምንፈልገው ነገር ምሳሌ unordered list ነው የፈለግነው፣ UL እንልና UL ብለን just enter ስትሉት ክፍት ቦታ ይሰጣችኋል። እዚህ ውስጥ list ብለን li የሚል ጽሁፍ አለ። እችኛው li ን tab አድርጓት። እዚህ ውስጥ ምንድነው የምንጽፈው ማለት ነው? Milk፣ ቅድም የተጻፉትን ማለት ነው። ራሱ W3Schools ላይ የተጻፈውን ራሱን እንጻፍ ብንል milk ልበለው፣ ከዛ bread፣ ከዛ list ደግሞ eggs። በቃ እንደዚህ list ያደረግን መዘርዘር ምን ይባላል ማለት ነው? Unordered list። ይችኛው አሁን run አድርጌ ባሳያችሁ ምን አደረግኩኝ? Left click አደረግኩና run አደረግኩት ወይ ደግሞ open in default browser የሚል አለ። እሷን click አደርጋለሁ። ካልሆነ ደግሞ ታች አለላችሁ፣ እሷን ወርዳችሁ click አድርጉ። እዚህ ጋር open in default browser ቢለውን run እንዲያደርግልን click አደርጓለሁ ማለት ነው። So አያችሁት አይደል? እዚህ ጋር ዘረዘረልን። ምን ምን? Milk፣ bread፣ egg and cheese። እንደዚህ እንዲዘረዝርልን ከፈለግን UL እንጠቀማለን። OL ከሆነ ደግሞ ምንድነው የሚሆንልን? OL ብላችሁ እዚህ ውስጥ tab አድርጉት። ከዛ enter መንካት ነው። እንደዚህ ክፍት ይሆንላችኋል። እዚህ ውስጥ አሁን ምሳሌ ፍራፍሬዎች መዘርዘር ፈለግን። LI ብዬ ምን እጽፋለሁ? Apple ብል፣ apple፣ LI ብዬ apple አልኩኝ። የመጀመሪያ list ነው፣ በቁጥር ነው የሚሆነው። አሁን ሁለተኛ ላይ የሚመጣው ደግሞ banana ልበለው። ሶስተኛ ላይ የሚመጣው ደግሞ orange ይሆናል። ከዛ መቀጠል ከፈለግን እንደዛው ይቀጥላል ማለት ነው። እችኛዋን አሁን run ስናደርጋት just ordered ነው፣ በቁጥር ነው የሚወጣልን ማለት ነው። Default ኡ 1 2 3 ብሎ ይወጣልናል። ግን type አለው። Ordered list በራሱ የቻለ type ስላለው እሱን አሳያችኋለሁ። Type ማለት just እዚህ ጋር ያችሁታል፣ 1 2 3 ብሎ ዘረዘረልን ማለት ነው። Ordered አደረገልን ማለት ነው። የመጨረሻው type፣ ሌላው type ደግሞ ordered ውስጥ type A የሚባል አለ። Type ደግሞ A ወይ ደግሞ capital I ብታደርጉት የሚመጣላችሁ እንትን አለ። ምንድነው ስሙ? የ ordered list tag አለ ማለት ነው። Just ይችኛዋን እዚህ ጋር አሁን run አድርገን ብናየው ምን ይወጣልናል? በ Roman number ነው የሚዘረዝርልን። እችኛ ሁሉንም እስቲ ቆይ እችኛዋን ኮፒ አድርጌ ልዩነቱ ላስረዳችሁ። Paste, paste, paste። እሺ፣ እቺ የመጀመሪያው type ኡ Roman number ይሁን፣ ሁለተኛው ደግሞ በቁጥር ይሁንልን። አንድ ቁጥር ልስጠው። Type ብላችሁ just OL ከዛ type እዚህ ጋር ምን ልስጠው? Alphabet A ይሁን፣ capital A ይሁን። እዚህ ጋር ደግሞ small a ይሁንልን። ሁሉም ተመሳሳይ ናቸው። ይህን ያክል ልዩነት ኖሯቸው አይደለም፣ ግን ያው እንድታውቁት ያክል ነው። Type ውስጥ የ OL ውስጥ type ሰጠን ማለት ነው። Run አድርግና ላሳያችሁ። Open in default browser። ይኸው እዚህ ጋር ያሉት Roman number ዘረዘረን። እዚህ ጋር ከአንድ እስከ አራት ዘረዘረ። እዚህ ጋር ABCD ነው፣ እዚህ ጋር ደግሞ ABCD ነው ማለት ነው። ስለዚህ እኛ ብንፈልግ 10 ብንፈልግ 100 ብንፈልግ just በቁጥር ማድረግ ነው ማለት ነው። በእነዚህ አይነት type መጻፍ ነው ማለት ነው። እሺ፣ list ማለት ያው በጥቅሉ almost በ5 ደቂቃ ውስጥ አውቃችሁታል ማለት ነው። ዳግማችሁ ካያችሁት ይሄ ቪዲዮ list ከዚህ አያልፍም ማለት ነው። Ordered list ይሁን unordered list ከዚህ አያልፍም ማለት ነው። Next ደግሞ text formatting ላሳያችሁ። Text formatting ስንል text ኣችን format መስጠት ማለት ነው። አሁን የጻፍነው ጽሁፍ ሊኖር ይችላል ወይ ደግሞ ሌላ ነገር እችኛው አሁን format ለማድረግ ፈለግን። Text ኦችን format ማድረግ ምንድን ነው የሚለው ነገር ትንሽ ላስረዳችሁና format እናደርጋለን። Text formatting እዚህ ጋር አለላችሁ። Just ይህን click ብታደርጉት የ format አይነቱ contain several element define text space meaning specify special meaning። ለምንፈልገው text special meaning መስጠት ከፈለግን ማለት ለየት ያለ meaning፣ bold ከሆነ ሰው ትኩረት ይሰጠዋል። Mark ም ካደረግነው፣ deleted ም ካደረግነው፣ italic ም ካደረግነው ብቻ ከተጻፈው ጽሁፍ ለየት ሲል special meaning እንዲሰጠው ከፈለግን ይሄ text formatting ይባላል ነው። በጥቅሉ እዚህ ጋር ያሉት የዘረዘሩት bold፣ strong፣ I እና em፣ mark፣ small ምናምን delete የሚሉትን አንድ በአንድ ላሳያችሁ። እዚህ ጋር ልምጣና ማለት ነው። እዚሁ እያለሁ ራሱ አሁን ምሳሌ banana የሚለው ከሌሎቹ bold እንዲሆን ብፈልግ B የሚል tag አለ። B ስትነኩ በራሱ ጊዜ ይመጣላችኋል። እሷን click አድርጓት። ከዛ እዚህኛዋን apple የምትሏ ጽሁፍ cut አድርጌ እዚህ ውስጥ አስገባው። በቃ ይሄ ከገባችሁ ሌላው ማውራትም አይጠበቅብኝም። B ውስጥ አስገባሁት፣ ሌላ ምንም አላደረኩም።
ከዛ banana የሚለው እሺ run አድርጌ ልዩነቱን ላሳያችሁ። ከቅድሙ ምን እንደሚለየው bold ይሆናል ማለት ነው። Apple የሚለው bold ይሆንልናል ማለት አያችሁታ፣ ታች ነው እዚህ ጋር ያለው ከሌሎቹ bold ሆነ። እዚህ ጋር ከተዘረዘሩት ውስጥ bold ሆነ ማለት ነው። More bold እንዲሆን ከፈለግን እንደዚህ apple የሚለው bold ሆነ ማለት ነው። እሺ next ደግሞ እችኛው banana የምትለዋ እንትን ይሁን italic ይሁን ብንል i የሚል tag አለ። Space አረኩኝ። ከዛ i ብዬ ስጽፍ ያው ይመጣልኛል። Tab አድርጓለሁ። እችኛዋ banana የምትለዋ ጽሁፍ ደግሞ ከዚህ ላውጣትና cut አድርጌ እዚህ ውስጥ ላስገባላችሁ paste አድርጓለሁ። ከዛ banana የሚለው ደግሞ italic ሆነ ማለት ነው። ሌላ ምንም definition የለውም። ስለዚህ ሁሉንም እንደዚህ መሀል መሀል ያስገባን እየጻፍን የምንጠቀም ከሆነ እሺ አያችሁታ እዚህ ጋር ያለው ጽሁፍ banana የሚለው italic ሆነ ማለት ነው። እንደዚህ ሁሉንም just የፈለግነው mark ማድረግ ከፈለግን እንደዛው እዚህ ውስጥ አሁን orange የሚለው mark ይሁን ብንል mark የሚል tag አለ እዚህ ጋር፣ እዚህ ውስጥ እናስገባዋለን ማለት ነው። ስለዚህ ደቂቃው እንዳይረዝም እዚህ ላይ ላብቃላችሁ። ግን definition ኑን በደንብ ግልጽ ከሆነ እንደዚህ እየጻፍን እንጠቀማለን። መሀል ላይ ማስገባት ነው። OL ውስጥ ማንገባ li፣ li ውስጥ ደግሞ b ገባ b ወይ ደግሞ i ወይ mark አስገባን ማለት ነው። አሁን run አድርጌ ላሳያችሁ ልዩነቱን በደንብ እንድታዩት ነው። So ያው mark አደረገ፣ orange ብሎ mark አደረገ። ሰው ትኩረት ሰጠው ማለት ነው። Just mark ስለተደረገ delete ም የምንለው እንደዛ ነው። ስለዚህ ሁሉንም ልዩነታቸው እንደዚህ ነው። More እስቲ ቅድም የጻፍኩት እንትን ላይ ካለ ላስረዳችሁ። እሺ በዛው አንድ example ልጨምርላችሁ። እንደዚህ nav ማለት ምን ማለት ነው? እዚህ ጋር ጽፌ ላሳያችሁ። Nav and header፣ ሌላ ደግሞ section and እሺ እዚህ ጋር ደግሞ አንድ footer ልጨምርላችሁ። Footer nav የሚለውን tag ላድርግላችሁ። ስማቸው ተቀራራቢ ወይ ደግሞ ስራቸው የማይታወቅ ሊመስላችሁ ይችላል፣ ወይ ደግሞ ለጀማሪ የሆነ ይሄን ያክል ለውጥ ስለሌላቸው ላትገነዘቡት ትችላላችሁ ማለት ነው። Nav፣ header፣ section and footer የአራቱንም ልዩነት ወይ ደግሞ div ም ልጨምርበትና እዚህ ውስጥ just እዚህ ጋር ልምጣና div ብዬ ልጻፍላችሁ። Div እሺ nav ም አላችሁት header ም section ም div ም ተባለ ዋናው ስራቸው organized የሆነ የ HTML ጽሁፍ እንዲኖረን ማድረግ ነው ዋናው ስራቸው እንጂ በራሳቸው ስላልጻፍናቸው ወይ ስለጻፍናቸው error የሚገጥመን ነገር የለም። በጥቅሉ ይሄን ያዙልኝ። ግን organized የሆነ ጽሁፍ ማለት ምን ማለት ነው ስትሉኝ nav የሚለው ጽሁፍ ተጠቅመን አሁን ምሳሌ website ኣችን ላይ navigation መስራት እንችላለን፣ ወይ ደግሞ nav ማድረግ እንችላለን። ስንፈልግ nav የሚለው tag ነው የምንጠቀመው ማለት ነው። Header ውስጥ header መስራት ስንፈልግ header ብለን እንጽፋለን። Just በቃ እንደ programmer organized የሆነ ጽሁፍ እንዲ ወይ ደግሞ እነዚህ እንደውም HTML5 ላይ የተጨመሩ tag ኦች ናቸው። Just organized እንዲሆንልን የምንሰራው ነገር ኦ ይሄኛው header ነው፣ ከታች ያለው ደግሞ መሀል ላይ ያሉት section ኖች ናቸው፣ እዚህ ጋር ያሉት ደግሞ footer ነው ብለን እንድንለይ ስንፈልግ ምንድነው የምንጠቀመው ማለት ነው? ይህንን tag ማለት ነው። ስለዚህ በጥቅሉ ይሄን ያክል ልዩነት የላቸውም። ግን ዋናው ስራው የዚህኛው የ website ኣችሁ header የ website ኡ section ነው፣ የ website ኡ footer ነው ተብሎ እንዲለይ የሚጻፍ ጽሁፍ ነው ማለት ነው። ልዩነት በጥቅሉ እንደዚህ ነው። So እዚህ ጋር የተጻፈው ጽሁፍ ውስጥ ላሳያችሁ እንዳለ ስራቸውን ማለት ነው። Just አሁን ምሳሌ nav አልኩኝ፣ መጀመሪያ ላይ nav አልኩኝ። ከዚህኛው በኋላ nav ካልኩኝ በኋላ ምንድን የጻፍኩት UL ወይ ደግሞ UL ወይ ደግሞ UL ውስጥ ደግሞ li ጻፍኩኝ። Li ውስጥ ደግሞ anchor tag ወይ ደግሞ እችኛዋ link የሚያደርግበትን እንትን ሰጠ ነው ማለት ነው። እሺ just አሁን header ብለን የ website ኣችን header ምሳሌ አቡኪ Teach learn with us የሚል website ቢኖረን ወይ ደግሞ website መስራት ብንፈልግ ለ website ኡ header ውስጥ የምንጽፈው ምንድነው ማለት ነው? እችኛዋ h1 ተጠቅመን የሆነ ነገር እንጽፋለን ማለት ነው። P ተጠቅመን እንደዛው። So header የ website ኡ header ነው ላይ ነው ወይ ደግሞ ከላይኛው part ነው ለማለት ነው የምንጠቀመው እቺ header። ከዛ መሀል ላይ የምናስገባው ነገር እሺ፣ Apple website ከፍቼ ላሳያችሁ። Maybe ቅድም ከፍቼው ነበር። እሺ እዚህ ውስጥ more ግልጽ እንዲሆንላችሁ ከላይ ያሉት ምንድን ናቸው ማለት ነው? Navigation bar ኦች navigate የምናደርግባቸው ወይ ደግሞ navigation ተብሎ የሚጠራው መጀመሪያ ምን አሁን ይሄን ለመጻፍ ምን ተባለ? መጀመሪያ nav ተብሎ እዚህ ውስጥ UL ውስጥ እነዚህ list ኦች ተጽፈው ከዛ እንደዚህ አግድም መሆኑ ምናምን horizontally መጻፉ CSS ነው። ግን just እነዚህ ውስጥ navigation ተጻፈ ማለት header ናቸው። በዛው header room ውስጥ ይገባል። All tag ሁሉንም ደግሞ header ውስጥ ማስገባት እንችላለን። ምክንያቱም የ website ኡ header ነው ማለት ነው። እሺ ከላይ ያለ እሺ ከዚህኛው part ከዚህ part እስከዚህኛው part ደግሞ section ነው። የአንድ section ነው። ምን ያለበት image ያለበት እነዚህን የያዘ ይሄን ጽሁፍ ይዟል። አንድ ይሄንን ጽሁፍ አለ h1 ምናምን ሁሉንም ጠቅልሎ የያዘን አንድ section ነው። ከዚህኛው part እስከዚህኛው part ደግሞ ሌላ section ነው። እዚህ ጋር ጠርዝ አለው አይደል?
So ከዚህ እንደገና ከዚህኛው section እስከዚህ section ሌላ section ነው፣ አራት ሆነ። ከዚህ እስከዚህ አምስተኛ section፣ እዚህ ጋር ስድስተኛ section። So section ኖች ጥቅማቸው ምንድነው ምናምን የሚለው ወደፊት በደንብ የተረዳችሁ ትሄዳላችሁ። እንደዚህ CSS መጻፍ እንጀምር። ይህንና ይሄ ደግሞ div ነው ወይ ደግሞ ይህንም አንድ div ሰጠው፣ ይሄም አንድ div ተሰጠውና ጎን ለጎን አድርግልናል ነው ማለት ነው። ይሄም እንደዛው እችኛዋ አንድ div ነች፣ እችኛዋ div ነች። ምሳሌ div ስም MacBook ብለን ብንሰጠው ID ወይ ደግሞ class ኡን፣ እችኛዋ watch ብለን ብንሰጣት CSS ላይ በደንብ ግልጽ ይሆንላችኋል። በእርግጥ ግን ለጊዜው div ምንድነው፣ section ምንድነው፣ header ምንድነው እንዳትሉ ነው። በቃ HTML ላይ ጨርሰን እየሄድን ነው by the way በዚህኛው ዙር። So ዋናው value ያቸው ይሄ ነው ማለት ነው። Footer ስንል ደግሞ እዚህ ጋር ከታች የሚጻፉ ጽሁፎች maybe ከዚህ መስመር በታች ያለው እንዳለ እንደ footer ሊያዝ ይችላል ማለት ነው። Okay፣ የዚህ የ Apple website footer ኡ ከዚህኛው በታች ነው ወይ ደግሞ ከዚህኛው መስመር በታች ነው እንድትሉ ነው። እስከዚህ ያለው footer section ምናምን ካየን next list ምን ቅድም አይተናል። እነዚህን እዚህ ጋር አሁን ምሳሌ ቅድም text formatting ውስጥ ካሉት ውስጥ bold የሚል ጽሁፍ አይታችኋል። Italic የሚል ጽሁፍ አይተናል። UL ወይ ደግሞ U ማለት underline እንዲሆንልን ከፈለግን U እንጠቀማለን። Strong ማለት ያው ጽሁፉ strong እንዲሆንልን ነው፣ ወይ ደግሞ ወፍራም እንዲሆን ወይ ደግሞ bold እንዲሆን ነው። Bold እና strong ተመሳሳይ ናቸው meaning ኣቸው። እዚህ ጋር ደግሞ special offer ብሎ mark አደረገ። Mark ከላዩ mark እንዲያደርግልን ስንፈልግ ነው ቅድም ያሳየኋችሁ። ሌላው ደግሞ small፣ ጽሁፉን small ደቃቅ እንዲያደርግልን ከፈለግን small የሚል tag እንጠቀማለን። ሁሉንም የምንፈልገው ነገር by the way ግን በደንብ ግልጽ እንዲሆን አንድ ነገር ብቻ ልጻፍ። እዚህ ጋር የምንፈልገው ነገር ምሳሌ እኔ L ያልኩኝ እዚህ list ውስጥ የምፈልገው ነገር ነው። Bold እንዲሆን ፈለኩኛ፣ መሀል ላይ ነው ማስገባው። Bold እንዲሆንልን ወይ ደግሞ mark እንዲሆን ወይ የሆነ ነገር ወይ delete እንዲሆን የፈለግነው በሁለቱም tag መሀል ነው የምናስገባው እንጂ B ብቻ ስላልን አይደለም bold የሚሆንልን። ምሳሌ እኔ ቅድም እንዳልነው Apple ብዬ Apple ያልኩኝና ይሄንን bold እንዲሆን ብፈልግ እዚህ ጋር B ስላልኩኝ ብቻ bold አይሆንም። ስለዚህ okay B ብዬ ለምበለ ለምን bold አይሆንም ምናምን እንዳትሉ ነው። ስለዚህ ይሄንን ግዴታ መሀል ላይ መግባት አለበት ማለት ነው። ማን ውስጥ? እዚህ ውስጥ መሀል መግባት አለበት ነው ዋናው። ይሄን ከያዛችሁ ሁሉንም ተመሳሳይ ጽሁፍ ናቸው። Just text ኣችሁን format አደረጋችሁ ወይ ደግሞ HTML ኣችሁን format ሆነዋል ይባላል ማለት ነው። Just ይሄንን class እንዳይረዝም አድርጌ ላሳያችሁና ይበቃናል። ይኸው እዚህ ጋር navigation ተጠቅመን የጻፍነው ጽሁፍ ነው። እዚህ ጋር H1 ነው። ይሄኛው ደግሞ ኮርሶቹን ዘረዘርናቸው። ምን ተባለ? አንደኛ ላይ ያለው እንደዚህ፣ ሁለተኛ ላይ እንደዚህ፣ ሶስተኛ ላይ እንደዚህ፣ አራት ምናምን የተደረገ ዘረዘርነው ማለት ነው። Just አሁን እኛ የምንማረው ትምህርት ነው ቢባል basic computer skill ተምረናል፣ HTML ተምራችኋል፣ 2 ቁጥር 3 ቁጥር ገና CSS እንማራለን፣ 4 ቁጥር Bootstrap እንማራለን ምናምን ብለን ባለፈው የዘረዘርነው በ list ማድረግ ስንፈልግ ምንድን ነው የምንጠቀመው? UL ከዛ ወይ ደግሞ ይሄኛውን ordered ነው OL። So OL ተጻፈ። ከዛ እችኛዋን መስመር ምናምን ያደረገበት anchor tag ስለሆነ ነው። እቺን click ስታደርጓት ወዴት ትሄድ ማለት ነው። Anchor tag ማለት ወይ ደግሞ a ማለት እችኛዋን click ስናደርጋት የት ትሄድ፣ አንድ ቁጥር ላይ ያለ ጽሁፍ የት ትሄድ፣ click ሲደረግ የት ትሄድ የሚለው ነው። አሁን ምሳሌ እዚህ ጋር basic computer skill አልኩትና just click ሲደረግ የት ትሄድ ብንል Apple ማነው list.html። እኔ አሁን አይ ይሄኛው click ሳደርገው Apple website ይሄድ ብል ምንድነው ማድረገው? እዚህ ጋር መጣሁና apple.com ብዬ ጽፍለታለሁ ነው። Just አሁን ይሄንን click ስናደርገው basic computer skill የሚለውን click ስታደርጉ የት ይሄድላችኋል ማለት ነው? Apple website ይላል ማለት ነው። ስለዚህ በጥቅሉ anchor tag ብሎ href ውስጥ የሚጻፍ ጽሁፍ የት ነው የሚሄድልን? አሁን ይሄን click ባደርገው የት ይሄዳል ማለት ነው? ቀጥታ ወደ Apple website። Error አሁን ምሳሌ error አደረግልኝ። ምንድነው error ያደረገበት ጽሁፍ? ትክክለኛ እንትኑን አልሰጠሁትም፣ link ኡን አልሰጠሁትም ማለት ነው። ስለዚህ የ Apple website ጋር እንሄድና እዚች ጋር ትክክለኛ website ቷን .com የሚለውን ይዤ ልምጣ። እዚህ ጋር መጣሁኝ። ከዛ ይሄንን click ሲደረግ እዚህ ይሄድ ቢለው ልስጠው። አያችሁታ። ከዛ run ላድርገው። እዚህ ውስጥ ይመጣል። አሁን አያችሁታ basic computer skill መጣልኝ። ይህን click ባደርገው አሁን ቀጥታ ወደ እነሱ website ነው የሚይዘኝ የሚሄድ Apple website። አያችሁት? አሁን ይኸው ቀጥታ ከፈተ ማለት ነው። በትክክል ከሰጣችሁት link ኡን ወዴት ይወስዳችኋል? ወደ የምትፈልጉት part ይዟችሁ እንዲሄድ ከፈለጋችሁ a ብላችሁ መጻፍ ነው። ያው next class እናያለን። More ደግሞ organize የሆነ ነገር style የሰጠሁት እዚህ ጋር ነበረ። ያው class ኡ ረዘመ እንጂ እሱን ባስረዳችሁ ደስ ይለኝ ነበር። እሺ፣ run የሆነ ነው። እሺ፣ እቺ ጋር ከላይ ያለችዋን ቅድም navigate አድርገን የጻፍ ራሱ ነው። ቅድም CSS ያልተሰጠው ራሱ ጽሁፍ ነው። ምንድነው እዚህ ጋር ከላይ ያለው list ናቸው። ምን list? Unordered list ነው። ከዛስ navigate ውስጥ የገቡ ናቸው ማለት ነው። Navigation ሆኗል፣ ግን CSS ተጠቅመን አግድም አደረግነው ማለት ነው። ቅድም አቡኪ Teach to Learn ምናምን የሚል ጽሁፍ አለ። ይሄኛው ምን ተጠቅመን ነው የጻፍነው ማለት ነው? Header ውስጥ ነው፣ header ኣችን ነው ወይ ደግሞ የ website ኣችን header ነው።
ብላችሁ አስቡ። ከዛ ከላይ ያለ ጽሁፍ ነው ማለት ነው። So አቡኪቴች የሚለው በ H1 ተጻፈ፣ ይሄኛው በ paragraph ተጻፈና ምን ሆነ ማለት ነው? Header ሆነ ማለት ነው። Next section ከዚህኛው part ቅድም Apple ላይ እንዳያችሁት ማለት ነው። ከዚህኛው part እስከዚህኛው part section ይሆናል። ከዚህኛው part ደግሞ ሌላ section፣ እስከዚህ part ሌላ section ይሆናል። መጨረሻው ደግሞ footer ሆነል ማለት ነው። አቡኪቴቾ ምናምን ምናምን የሚል ጽሁፍ header እንደማን ነው footer ሆነልን ማለት ነው። በጥቅሉ እንደዚህ organize አደረግነው፣ footer አደረግነው። እዚህ ጋር አንድ section አለ። ይሄንን more አንብቡት። ምንም ይሄን ያክል እንትን የሚል አይደለም፣ ግን አውቃችሁት ብትሄዱ አሪፍ ነው። Just በቃ ስንጽፍ እንደዚህ ይሆናል ማለት ነው እንጂ ይሄን ያክል እንትን አይደለ የለውም። Bold ይሆናል text ኡ፣ italic ይሆናል ማለት ነው የምንጠቀመው ማለት ነው። Text formatting ማለት እሱ ነው። Just እዚህ ጋርም list ሲባልም እንደዛው ነው ማለት ነው። List ማድረግ ነው ብላችሁ አስቡ። Header፣ footer እና ምን አየን በዛሬ class? በጥቅሉ ምን አየን ማለት ነው? Navigation፣ nav፣ list፣ unordered list፣ section ኦች፣ div ምናምን የሚሉት ምንድን ነው የሚለው ነገር እንድታውቁ ነው። So እንደዚህኛው ደግሞ እዚህ ጋር text formatting አይታችኋል። Next class የሚሆነው ምንድነው? እዚህ ጋር የጻፍኩላችሁ ላይ ሁለተኛው ቪዲዮ ማድረግላችሁ form ነው። HTML part 3 የሚሆነው ምንድነው? Form ነው። Form ማለት እንደዚህ መመዝገብ ስንፈልግ ወይ ነገር ስንፈልግ form ሞልተን እንደምናደርገው ማለት ነው። Just እዚህ ጋር first name፣ second name፣ last name፣ email address፣ password ምናምን የሚለው ነገር የሚሰራው በ HTML ነው። CSS ሲጨመርለት ደግሞ እንደዚህ more የሚያምርና just ደስ የሚል ወይ ደግሞ ውበት ያለው form ይሆናል እንጂ መጀመሪያ መነሻው እንደዚህ HTML ብቻ ነው ማለት ነው። ይህንን ነው ራሱን CSS ሲሰጠው ግን የሆነ ውበት እንዲኖረው ሲጨመርበት እንደዚህ organize ይሆንልናል። ስለዚህ መጀመሪያ ያው እኛ የምንማረው HTML part ኡ ነው። HTML part ኡን ነው። Form ማለት እንዳልኳችሁ ያው ትርጉሙን የአሁኑን ይይዛል፣ ግን form ውስጥ የምንጠቀማቸው attribute ኦች አሉ። አንዳንድ attribute ኦች ተጨማሪ ለ form ብለን የምንጽፋቸው attribute ኦች አሉ። Element ኦች አሉ። Form ውስጥ የ form ራሱ የቻለ element አለው ማለት ነው። እንደ form ውስጥ የምንጠቀማቸው input፣ label፣ select፣ እንደዚህ text wrap፣ button ምናምን እነዚህ እዚህ ጋር ያሉት እንዳለ form tag ውስጥ ወይ ደግሞ form element ውስጥ የሚታቀፉ tag ኦች ናቸው ወይ ደግሞ element ኦች ናቸው ማለት ነው። ሌላ ደግሞ input type አለ። Input ኡ ላይ የምንጽፈው እነዚህ input type ኦች ናቸው። ይህንንም እንዳለ አሳያችኋለሁ maybe ሰዓት ካለ ማለት ነው፣ ግልጽ እንዲሆንላችሁ እንጂ ይህን ያክል ውስብስብ አይደለም። ግን ያው እንደ ጀማሪ አውቃችሁት ብታልፉት ብለን ያሰብነው አንድ part form ነው ማለት ነው። Form ውስጥ input የሚባል element አለ ብያችኋለሁ። Input የሚባለው ውስጥ ደግሞ እነዚህን እንጽፋለን ማለት ነው። Button፣ check box፣ color፣ date ምናምን የሚለው ነገር እናያለን አሁን። ከዛ ደግሞ input ደግሞ attribute አለው የራሱ የቻለ። መጀመሪያ form ውስጥ ነው የሚጻፈው። ከዛ input ውስጥ ደግሞ attribute ኦችም አሉ ማለት ነው። Attribute ማለት additional information ስንፈልግ ባለፈው እንደዛ አይደል ያለው? ለዚህኛው input text ኡን additional information ሲፈለግ input ይሰጠዋል ማለት ነው። Next ደግሞ መጨረሻ ላይ ለ form ለራሱ attribute አለው። እሱን እናይና የዛሬ class ያበቃል ማለት ነው። So አንድ በአንድ እየጻፈን እኔ ማለት ነው። Form HTML የሚል ያው መጀመሪያ ላይ ስራችን የሚሆነው ምንድነው? የመጀመሪያ ስራችን folder አለን። እዚህ ጋር አቡኪቲች ሁሌም በቃ የ Visual Studio Code ስንከፍት እችኛው አቡኪቲች የምትለው folder እንከፍታለን። Visual Studio Code ውስጥ ትገቡና እችኛዋን እዚህ ጋር ከላይ ፋይል የሚለው ጋር ትገባላችሁ። ከዛ በመቀጠል open folder አለላችሁ። እዛ ውስጥ ገብታችሁ አቡኪቲች የሚለው folder አስገቡት። ወይ ደግሞ እናንተ የፈጠራችሁት ወይ ደግሞ desktop ኣችሁ ላይ ያለው አንድ folder አስገቡ። ሁሌም እዚህኛው ስትከፍቱ በቃ ትማሩት ወይ ደግሞ ሁሉም ትምህርት እዚሁ ሲሰበሰብ አሪፍ ነው። እዚህ ውስጥ ብትገቡ maybe term 1 የሚል folder ልታገኙ ትችላላችሁ። Just ግን ሙሉን ክፈቱት፣ ችግር የለውም። አቡኪቲች የሚለው folder ክፈቱት እና የተዘረዘሩን ሰብስቤ ላሳያችሁ። Term 1 የሚል folder አለ፣ እዚህ ውስጥ ነው ያለው ማለት ነው። So አሁን ለእናንተ ለማሳየት እኔ የተጻፈው ለማስረዳት ሳይሆን አዲስ ጽፌ ላሳያችሁ። Just እዚች ጋር form የሚል HTML እንፍጠር። form.html የሚል folder ፈጠር ማን ነው ፋይል ፈጠርኩኝ። Dot ብላችሁ HTML ካላችሁ እንደዚህ ባዶ የሆነ ገጽ ይሰጣችኋል። ከዛ shift እና exclamation ደግሞ አንድ ቁጥር ስትጫኑ እንደዚህ option ያመጣላችኋል። እሱን enter ወይም ደግሞ tab ማድረገው ማለት ነው። አደረኩት። Just ራሱ ደግሞ ይሄንን ይሰጠኛል ማለት ነው። እዚህ ውስጥ document የሚለው title ብቻ እንቀይረው ለዛሬ ማለት ነው። Document የሚለው title ልቀይር። Document የሚለው ምን ነው? Form ብዬ ልጻፍ። About form ማለት ትችላላችሁ። Just ብቻ በተመቻችሁ ነገር ጻፉት። እዚህ ጋር title ኡን ከምን እንትን ከምንለው ጋር እንዲሄድ ነው እንጂ ይሄን ያክል እንትን አለ። About form ልበለው። Title ሰጠነው ለምንሰራው ስራ። እዚህ ውስጥ ቀጥታ body ውስጥ መግባት ነው ማለት ሌላ ምንም የምናደርገው ነገር የለም። እዚህ ጋር እንገባና ከመጀመሪያው part አሁን ምሳሌ form ላይ ከመጀመሪያው part just ስትጀምሩት maybe ለምንሰራው እንትን አሁን ምሳሌ እኛ የፈለግነው ምዝገባ ቢሆን ለምንመዘገበው ተማሪ Title ይኖር መቼም ተመዝገቡ ምናምን ምናምን ሊኖሩ ይችላል። ይህንን ቅድም እንዳደረግነው run አድርጌ ባሳያችሁ ወይ ደግሞ run የተደረገው ባሳያችሁ እዚች ጋር ለዚህ አቡኪ ቲች student ምናምን registration form የሚል ነገር ይኖረዋል ማለት ነው። ለሱ title ይሰጠዋል። So በቃ form እንዲመስልልን እናደርገዋለን ማለት ነው። ይህን maybe CSS ካወዛገባችሁ ያው ለውበት ነው የጨመርኩት፣ ምንም እንትን ነገር የለውም። Just ማጥፋት ይቻላል። እዚህ ጋር body ውስጥ የተጻፈው ማለት ነው። ላሳያችሁና መልሰዋለሁ። እችኛዋ ባጠፋት ያው color ኡ ይጠፋል። ለጊዜው ላጥፋና ላሳያችሁ። Run አድርጌ ባሳያችሁ ነጭ ይሆናል እንጂ ሌላ ምንም ለውጥ የለውም። ግን ስንሰራ የሆነ ውበት እንዲኖረው ስለፈለክ ነው። አይታችሁታል። Just እናንተ ጋር አሁን H1 ብላችሁ ስትጽፉ የኛው ይመጣላችኋል ማለት ነው። እሺ፣ so H1 ብለን ጻፍን። አቡኪ registration form የሚለው ነገር አለ። ሌላ ምንም ነገር አንጽፍም። ይሄንን ወስጄ cut አድርጌ paste ላድርገው እዚህ አሁን በፈጠርነው form ላይ ማለት ነው። Just paste አደረግኩ። So እችኛው folder የ form ኣችን title ነች ማለት ነው። እዚህ ውስጥ ከፈለጋችሁ ተጨማሪ ነገር መጻፍ ትችላላችሁ። Welcome to ምናምን የሚል ነገር መጻፍ ትችላላችሁ። ስለዚህ ይህንን እንደዚህ ስትጽፉ እዚህ ጋር ጥግ ከሄደባችሁ ምንድን ነው የሚደረገው እያለ ባለፈው ሰው እንደዚህ አሁን ይዝረከረካል ጽሁፉ። እንደዚህ ሲዝረከረክ ከላይ view የሚል አለላችሁ። View ውስጥ ገቡና ታች word wrap ምናምን የሚል ጽሁፍ አለ መጨረሻ ላይ ያለው ወይ ደግሞ alternative አለው፣ እሱም ብትጠቀሙ ይመጣል። ግን ያው more እንትን እንዲላችሁ word wrap የሚል እሷን ንኳት። So እንደዚህ ይሰበሰባል ማለት ነው። ይህን run ባድርግና ባሳያችሁ H1 ውስጥ የተጻፈ አዲስ እንትን ይሉ ነበር። ይሄኛው ባዶ ያዩት አይደል? አቡኪ ቲች free student registration, welcome to አቡኪ ቲች, please fill out ምናምን ፎርሙን ሙሉ የሚል ጽሁፍ ትጽፋላችሁ ማለት ነው። No ተመሳሳይ ነው፣ ምንም ልዩነት የለውም። ሶስቱም ጋር ተመሳሳይ ነው። By the way አያችሁት አይደል? ይሄኛው CSS አለው፣ ይሄኛው የለውም፣ ይሄን ደግሞ የለውም። ይሄ አዲስ አሁን የምንማረው ነው ማለት ነው። አያችሁት አይደል? የሶስቱም ልዩነት ይሄ CSS ስላለው እንደዚህ ውበት ተሰጠው ማለት ነው። እሺ፣ አሁን ይህንን እንጻፍ። በመቀጠል እችኛዋን label እናደርጋታለን። ከዛ እዚህ ውስጥ ደግሞ placeholder ተጠቅመን ውስጥ የሚጻፈው ጽሁፍ እንጽፋለን፣ input እንሰጠዋለን ማለት ነው። So አሁን የሶስቱንም ልዩነት ካየን ቀጣይ form ኣችን እንጀምራለን ማለት ነው። Title ሰጠነው ለ form ኡ፣ ለሚሰራው form። ከዛ ምን እናደርጋለን ማለት ነው? ለምንሰራው form title እንስጠው። ምንድነው form ኣችን ይጀመር ማለት ነው። Form የሚል tag አለ። እሷን click ስታደርጓት በራሱ ጊዜ ይመጣላችኋል። እዚህ ውስጥ ነው ሁሉም ነገር የሚጻፈው። ሁሉም ነገር ስሙን የሚያስፈልገው ሙሉ process እዚሁ ላይ ነው የሚያልቀው ማለት ነው። Form አንዴ ከከፈትነው በቃ ከጨረስን በኋላ ነው የምንዘጋው ማለት ነው። እዚህ ጋር የተጻፈው ጽሁፍ በሙሉ፣ እዚህ ጋር የተጻፈው ጽሁፍ ሙሉ እዚህ rectangle የሚመስለው ነገር ከዚህኛው part አንስተው እስከ መጨረሻው ላይ ላይኛው part ድረስ የተጻፈው በምንድን ነው ማለት ነው? ይችኛዋን ያሽታ ከዚህኛው part እስከዛኛው part የተጻፈበት form በሚለው tag ውስጥ ነው ማለት ነው። ወይ ደግሞ ከዚህኛው part እስከዚህ part የተጻፈው form በሚለው tag ውስጥ ነው ማለት ነው። የኛው አሁን ባዶ ነው፣ ምንም የለውም። አሁን just form ኣችን ይጀምራል ማለት ነው። Form ኣችን ስንጀምር ከምን ነው የሚጀምረው? ከ label ይሰጣል። ከዛ input፣ ከዛ label፣ ከዛ input ያደረግን ነው የምንጽፈው። ግን እናንተ ጋር ስትጽፉ maybe እንትን ይሆናል የተዝረከረከ ነገር ሲሆን እሱንም በዛው ለማየት ያክል የጻፍን ላሳያችሁ። እዚህ ጋር label ብዬ እጽፋለሁ። እዚህ ውስጥ የምንፈልገው ስም ምሳሌ first name ሊሆን ይችላል፣ last name ሊሆን ይችላል። ለምንፈልገው form ኡ ምንድን ነው የሚያሟላው መጀመሪያ ላይ የሚጻፈው ምንድን ነው? ያው ብዙ ጊዜ ለምዝገባ ከሆነ የአቡኪ ቲች ምዝገባ መጻፍ ከፈለግን ያው first name አስገቡ ነው አይደል የሚባለው። First name ይገባል ማለት ነው። እዚህ ጋር first name ትሉታላችሁ። Next ደግሞ input ኡን እናስገባለታለን ማለት ነው። እዚህ ጋር first name አስገባው። ከዛ ለምሰራው እንትን input እሰጠዋለሁ። Input ማለት እንደዚህ box ነገሩ እንዲመጣልን ማለት ነው። አሁን ይሄን run ባደረገው just ስሙ ብቻ ነው የሚመጣልን ማለት ነው። Input label ሆኗል። ስሙ ብቻ ነው የሚመጣልን። ምንም እናስገባበት እንትን የለንም። Just እንደዚህ ተጻፈ አይደል? እዚች ጋር የሆነ ስሙ የሚያስገባበት box እንስጠው እንበል። እዚህ ጋር organize እንዲሆን ሁለት dot ላድርግለት። ምንም በቃ የጨመርኩት ነገር የለም፣ dot ብቻ ነው ያደረኩት። እዚህ ጋር አሁን ስምህን አስገባል ነው። So dash እንደማድረግ ወይ ደግሞ የሆነ box እንስጠው ነው። Box ብላችሁ ያዙት input የሚለው ነገር። So input እንስጠው። Input የሚል tag አላችሁ ከላይ በራሱ ጊዜ ዘረዝራ አይታችሁ ታዲያ እዚህ ጋር input color date ምናምን ቅድም ያልኳችሁ የ input እንትኖች type ኦች ያመጣልና በእርግጥ ግን እኛ የምንፈልገው አሁን ለጊዜው input ነው። እዚህ ውስጥ ነው መጻፍ የፈለግነው። አሁን ይህንን run አድርጌ ባሳያችሁ ወይ ከታች በኩል ወይ ከጎኑ input ለ label ኣችን input አስቀምጦለታል ማለት ነው። Run አድርጌ ላሳያችሁ። ምንም ያደረኩት ነገር just input የሚለውን tab ብቻ ነው ያደረኩት። Just አያችሁት አይደል? Input የሚለው አጠገብ label አደረጋልን ደግሞ የሚጻፍበት ነገር just አሁን ምሳሌ ስሙ አስገባ አልኩት፣ አመጣና ሙሐመድ ብሎ ጻፈ። Just Input አስገባ ማለት ነው። ሁሉንም በዚህ መልክ ነው የሚጻፈው። By the way, first name ኡ፣ second name ኡ ሁሉም በዚህ መልክ እየጻፍን እንጨርሰዋለን ማለት ነው። So አሁን ሰዓቱ እንዳይረዝም first name፣ second name ምናምን የጻፍኩትን ላስገባ። ራሱ ምንም የተጨመረበት ነገር የለም። By the way, ቅድም እንዳልኳችሁ ግን input type ኦቹን በዛ ማሳያችኋለሁ። Just አንዱን መስመር cut አድርጌ ልውሰድላችሁ። እዚህ ጋር እዚህ ውስጥ ላስገባው፣ በዛው input type ኦችንም ላስረዳችሁ ማለት ነው። እሺ፣ እዚህ ጋር አሁን input ኡ type ኡ ምንድነው ማለት ነው? Text ነው ማለት ነው። የሚጻፈው ያው መቼም ስም ለመጻፍ text ነው የምንጠቀመው ማለት ነው። ከዛ ID ተሰጠው። Information ኑ ደግሞ CSS ላይ ሄደን ለመጥራት ስንፈልግ ID ይሰጠዋል። Placeholder ማለት maybe placeholder ስንል enter your first name የሚል ነገር ምንም እንትን የለውም። Just የሆነ ነገር መጻፍ ስንጀምር የሚጠፋ ጽሁፍ ነው። እዚህ ጋር ግን enter placeholder ብለን የምንጽፈው እሷ ነች። እንዴት መጣ ካላችሁኝ ደግሞ input የሚለው ጽሁፍ እዛው ራሱ ላይ input የሚለው እንትን እዚህ ጋር ብጽፍ input ብዬ ብለው ከዛ እዚህ ጋር placeholder ብል ከ text ቀጥዬ placeholder P ስትጽፉ በራሱ ጊዜ ያመርጣችኋል። እዚህ ጋር placeholder የሚል button አለላችሁ። P ጻፍኩኝ፣ ምንም አለኩ። P ስነካ placeholder፣ okay፣ click አደረኳት። Click ሳደርገው ምን እንደመጣልኝ ይኸው እንደዚህ መጻፊያ እዚህ ጋር enter ምናምን enter your name ምናምን ነገር ማለት ትችላላችሁ ማለት ነው። እዚህ ውስጥ enter your name just በቃ enter your name አለቀ። ስምህን አስገባል ነው ማለት ነው። እዚህ ጋር ያለውን አሁን አውጥቼ cut ባደርግና ሌላ ይሄን ባስገባው enter your name የሚል ነገር ይገባልናል ማለት ነው። ምንም የተጨመረበት ነገር የለም። Placeholder የሚለው ጽሁፍ ነው። ስለዚህ ይሄኛው cut አደረኩት፣ እዚህ ውስጥ ላስገባው paste just አሁን ራሱ enter your name ምናምን የሚለው ጽሁፍ ይመጣል ማለት ነው። ግን enter your name ከሚል enter your first name ቢል more organize ይሆናል ማለት ነው። እንደዛ ነው። ያው አሁን እዚህ ጋር እናድርጌ መጣውን ላሳያችሁ። አያችሁታ enter your name ይሄ ልክ መጻፍ ሲጀምር ይጠፋል፣ የለም። Just ግን enter your name የሚለው ጽሁፍ እንዲያመጣልን ነው እንጂ እዚህ ጋር okay first name ነው፣ enter your name ምን ማለት ነው የሚለው ነገር እንዲያውቅ ነው፣ roughly ነገራቶችን እንዲያውቅ ነው እንጂ ሌላ ምንም አይነት እንትን የለውም። እሺ፣ placeholder ማለት እሱ ነው። Required ደግሞ ማለት ለጊዜው ባታውቁትም ችግር የለውም። ግን required ስንል እዚህ ጋር form ኡን ሞልቶ just click ሲያደርግ okay አይ ይሄ ሰውዬ ይሄንን አልሞላም፣ required ይቀርሃል፣ እንትንን አሟላ አያችሁታል። Just አሁን required የሚል ጽሁፍ ባይኖር እዚህ ጋር please fill in this field የሚል ነገር አይመጣልኝም። ለዛ ነው required የሚባለው ማለት ነው እንጂ ለጊዜው ችግር የለውም። Just function ኑ ግን required የሚለው ጽሁፍ ለዛ ነው ማለት ነው። ሀይር ስለዚህ አሁን ምን ምን አወቃችሁ? Form ፈጠርን። Form ውስጥ ምን ጻፍን? Label ውስጥ first name የሚል ነገር ጻፍኩኝ። Input ውስጥ ደግሞ type ኡን ጻፍኩኝ። Type ኡን አምሳሌ text አልኩት። Text የሚለው አጥፍቼ ሌላ type ብሰጠው ምሳሌ ከተዘረዘሩ type ኦች ቅድም ከተዘረዘሩት ምሳሌ አሁን እዚህ ውስጥ W3 School ልግባላችሁ፣ type የሚል ጋር ልግባና አሁን input type ጋር ልሂድላችሁ። Input type ኦቹ እዚህ ጋር ያያችሁት አይደል? ብዙ ናቸው። Button የሚል አለ፣ check box አለ፣ color አለ፣ date አለ። ከዚህ ከተዘረዘሩት ውስጥ አሁን የኛ ምንድነው? አሁን ምሳሌ የኛው text ነው ማለት ነው። አያችሁታ? እኛ tele number ነው መሆኑ ቁጥር ነው የፈለግነው ወይ ለሱ ቁጥር ነው የምንፈልግ ነው ወይ ደግሞ URL ነው ወይ week የሚል ነገር ነው ብንፈልግ እሱን እናስገባለን ነው። So አሁን ያው organized እንዲሆን ጽፌዋለሁ እኔ እሱን አስረዳችኋለሁ። ስለዚህ አንድ መስመር ላይ ምን ምን አለ? Label for first names first name ነው። እሺ፣ input ኡ type text ነው። Placeholder አለ። ID ያችን ደግሞ ያው ቅድም እንዳልኳችሁ ወይ ደግሞ ID ማን ነው class ምናምን ብለን የምንሰጠው JavaScript ላይ ይሁን CSS ላይ ይሁን ስንጠራው ወይ backend ላይ ስንጠራው እሷን ተጠቅመን ስለምንጠራው ነው ID የሚሰጠው። እሺ፣ enter የሚል ጽሁፍ እንዲያመጣልን ከፈለግን placeholder እንጠቀማለን ማለት ነው። So input ባጭሩ ይህን ካወቃችሁ input አወቃችሁ ማለት ነው። ሁሉንም እንደዚህ ያደረግን መጻፍ ነው። ከዛ ግን more የ input form ኦች ስላሉ እሱን ያሳያችኋለሁ። ይሄን enter last name first name ምናምን የሚለው ነገር እንዳለ ኮፒ አድርጌ ላሳያችሁ more organized እንዲሆንላችሁ። ስለዚህ አሁን እዛም ሳንወስደው ይሄኛው ላሳያችሁ። First name የሚለው ጽሁፍ ጻፍን። እሺ፣ second name ምንም የተጨመረበት ነገር የለም። አያችሁት አይደል? ምንም አልተጨመረበትም። Label second name just እንደዛ እያደረግን መጻፍ ነው ማለት ነው። እዚህ ጋር መጣሁኝ label አልኩኝ። እሺ፣ እዚህ ጋር መጣሁ second name second name ከዛ ሁለት ነጥብ አደረኩኝ አለቀ። ይሄኛው label ወይ ደግሞ መጻፍ የፈለግነው እንትን ይሆናል። ከዛ input ልበል input ይኸው input አልኩት። Input type ኡ text ይሁን ነው። ምንም ሌላ ምንም የምንጨምርበት ነገር የለም። ግን አይ placeholder ላይ ሲጻፍ enter your second name የሚል ነገር ከፈለግን ምን እናደርጋለን ማለት ነው? Placeholder ብለን tab ስታደርጉት በራሱ ጊዜ enter your ምናምን ብላችሁ መጻፍ ትችላላችሁ። ከዛ required የሚል ጽሁፍ ይመጣላችኋል ማለት ነው። አለቀ። ከዛ እንደዚህ ያደረግን ሁሉንም መጻፍ ነው። እዚህ ጋር ሁሉንም እንደዚህ ያደረግን ጻፉት ማለት ነው። ከዛ ይህን ምንም አዲስ ነገር የለውም። ከዛ last name ም እንደዛ ታስገባላችሁ። Email address ግን email address ጋር ስትመጡ ቅድም እኛ type ኡን ምንድን ነው ያደረግነው? እዚህ ጋር text ነው። Email address ሲሆን ግን ኢሜል ራሱ ኢሜል የሚባል type አለው። ስለዚህ email address ጋር ስንመጣ ብቻ የምንቀይረው ምንድን ነው? ኢሜል ማለት ነው። እሺ፣ ሌላው password ስንመጣ ደግሞ ራሱ ነው የሚጻፈው። Label input ብላችሁ ትጽፋላችሁ። ከዛ type ኡን password ታደርጉታላችሁ ማለት ነው። ምንም አዲስ ነገር አጽፉት። እዚህ ጋር label for password password ይሆናል። ከዛ input type ኡን እንደገና password ነው። Type ኡን ነው ብቻ ከሌሎቹ የሚለየው password type ኡን ነው። ID ውስ እዚህ ጋር A ን በሉት B ን በሉት C ን በሉት ብቻ password መለያ ቁጥር ነው። Password እንደሆነ የምትለዩበት ID ው ነው፣ መለያ ቁጥራችን ነው። እዚህ ጋርም እንደዛው function ኑ ምንድነው? Okay፣ ይሄኛው የ email address ነው የሚለው ID ነው የያዘልን እንጂ በ CSS ላይ JavaScript ስንጠራቸው የምንጠራበት እንትን ነው ማለት ነው። ሌላ ምን አዲስ ነገር ያለው አይመስለኝም። ሁሉም በቃ required የሚለው አሳይቻችኋለሁ። Placeholder ንም አሁን enter create your password የሚል ጽሁፍ ምናምን እንዲያመጣ ከፈለግን እንደዛ እንጠቀማለን ብያችኋለሁ። ከዛ phone number ጋር ስንመጣ type ኡ ምንድነው የሆነው? Tel፣ TEL ምን ማለት ነው? ስልክ ቁጥር እንዲሆን ነው። Just plus አድርጎ በ251 ነው የኛ ወይ ደግሞ 09 ምናምን ብሎ እንዲጀምር ሲፈለግ TEL እናስገባለን ማለት ነው። Next በዛው ግን ከ input እንትኖች አሁን ብዙ ጊዜ እንትን አድርገን ስንማር ወይ ደግሞ form ስንሞላ ከሚመጡ እንትኖች ውስጥ ምርጫ ይኖረዋል። አሁን ምሳሌ እዚህ ጋር ደረስንና select your gender አለኝ፣ male or female። ይህንን እንዴት ነው የተጻፈው? ምን አይነት tag ተጠቅሞ ነው እንዳትሉ ነው። እስካሁን ያለው አሁን ይሄን አይታችኋል፣ ይሄን አይታችኋል፣ ይሄን አይታችኋል። ምንም ግራ የሚገባ ነገር የለውም። ከዚህ በላይ ያለው ጨርሰናል ማለት ነው። ግን ይህንን ጋር ስደርስ select gender የሚል ጽሁፍ ይመጣልኛል ማለት ነው። Select gender የሚለው በምን ተጠቅመን የጻፍነው ማለት ነው? በ HTML tag። ይሄኛውንም እንደዛው select course፣ ይህን እንዴት ቢጻፍ ነው እንደዚህ የመጣው? Option ምናምን የሚባል tag አለ፣ እሱን እናያለን። ከዛ እዚህ ጋር check box የሚል አለ፣ እሱን እናያለን። ከዛ submit የሚል tag አለ form ውስጥ፣ እሱን እናያለን ማለት ነው። አሁን ጽሁፉ ምርጫ እንዲያመጣልን ፈለግን። ምሳሌ የወንድና የሴትን ምርጫ እንዲያመጣ ፈለግን፣ ወይ ደግሞ gender ህን ምረጥ የሚለን ነገር form ውስጥ ማስገባት ስንፈልግ አሁን ባለፈው እኔ ጋር ስትልኩት just ጾታችሁ ለይታችሁ ጻፉ ምናምን ብዬ ልክላችኋለሁ። ልክ እንደዛኛውንም አሁን የምንፈልገው ምንድነው? እኛ ጾታችሁ ለይታችሁ እንድልኩ ነው። Select የሚል tag ውስጥ እናስገባቸዋለን option ኖቹ ማለት ነው። ሁሉንም ኦፕሽኖች ጾታ ሊሆን ይችላል፣ የትምህርት አይነት ሊሆን ይችላል። የፈለግነው አይነቱን እንዲለይ ከፈለግን select በሚባል tag ውስጥ option እንሰጣቸዋለን ደግሞ ወይ ደግሞ option እናወጣለን ማለት ነው። Select የሚል ጽሁፍ አለን። Select ብላችሁ ጽፋላችሁ ይመጣል መጀመሪያ ላይ። ከዛ እዚህ ውስጥ ሁሉንም ኦፕሽኖች ታስገባላችሁ። Option አንድ ምን ይሁንላችሁ? Option አንድ የመጀመሪያው option እዚህ ጋር OP ስትሉ ይመጣል። Option የመጀመሪያው option ኣችን just የሚመረጥ ነገር የለውም፣ value የለውም። Click ሲደረግ የምንመርጠው ነገር የለም፣ ባዶ እናደርገዋለን value በሚለው ቦታ ላይ ማለት ነው። ግን እዚህ ጋር select ሲደረግ ወይ ደግሞ ምን ይመረጥልን ካልም gender ብንመምረጥ እንፈልግ የመጀመሪያ option ኣችን ውስጥ ይገባና ከዛ ሁለተኛው option ምን ይሁን? Option 2 female or male፣ male value male ነው። Value የሚወጣልን value male ነው። ከዛ ግን እዚህ ጋር የምንጽፈው ምን ይሆናል ማለት ነው? Male ይሆናል ማለት ነው። አለቀ። ከዛ ሶስት ሁለተኛው option ኣችን ምን ይሆን? ያው ሌላ option የለንም፣ female ነው። ከዛ value ምን ይሆናል? Female ይሆናል ማለት ነው። Value ዎችን female click ሲደረግ female የሚለው እንትን click ሲደረግ value ይውጣልን ወይ ደግሞ female ይሁንልን እንደማለት ነው። ሌላ ምንም ነገር የለውም። እንደዛ ነው ማለት ነው። Just አሁን ይሄን run አድርጌ ባሳያችሁ ምንድነው የሚወጣው? ይኸው gender የሚለው option ይሰጠኛል። Just በራሱ box አደረገው። እኛ ምንም ያደረገው ነገር የለም። Select የሚል ጽሁፍ ጻፍን። ከዛ በመቀጠል ደግሞ option ኖቹ ውስጥ የመጀመሪያ option ውስጥ ይሄኛው gender የሚለው ጽሁፍ እንዲጻፍ አደረግኩኝ። ግን value የለውም። Click ሲደረግ ምንም የሚመጣ ነገር የለም። እሺ፣ አሁን male የሚለው ጽሁፍ click ባደርገው value አለው። ምን የሚል value ሰጥቼዋለሁ? Male። Click ይቀየራል ማለት ነው። Just እንደዛ አሁንም female የሚለው ምርጫ ብንጠቀም female የሚለው ስቀይረው ይቀየርልኛል ማለት ነው። Just አሁን ይህንን እናንተ ጽፉት እንደዚህ ከሆነባችሁ አግድም ከተደረደረ First name የሚለው ቀጣይ ላይ second name እንዲጀምር ከፈለገ ምንድነው የምንጠቀመው ማለት ነው? Break የሚባል tag አለ። Maybe እሱን መጠቀም ነው ማለት ነው። እዚህ ጋር መጣችሁ BR ስትሉት break አደረግነው ማለት ነው። አሁን ይሄንን run አድርጌ ባሳያችሁ ምንድነው የሚፈጠረው? እዚህ ጋር አዲስ መስመር ይጀምራል፣ second name የሚለው ማለት ነው። አያችሁታ? አዲስ መስመር ላይ second name ብሎ ጀመረ። Okay፣ አይ ክፍተት እንዲኖር፣ ከዚህም በላይም ክፍተት እንዲኖር ከፈለጋችሁ ምንድነው የምታደርጉት ማለት ነው? ያው ሌላ break መጨመር ማለት ነው። BR ብላችሁ ሌላ break መጨመር ነው። አሁን ሰፋ ይላል፣ ከቅድሙ በደንብ ይሰፋል ማለት ነው እንጂ ሌላ ልዩነት የለውም። አያችሁት አይደል? ከዛ ይሄኛውንም gender የሚለውንም break እናድርግለት ካላችሁ መጥታችሁ እዚህ ጋር አዲስ መስመር ላይ ወይ እዚሁ መጻፍ ትችላላችሁ፣ BR መጻፍ ትችላላችሁ ማለት ነው። ከዛ break ሆነልን ማለት ነው። አሁን ይሄንን run ባደርገውና ባሳያችሁ gender የሚለው አዲስ መስመር ላይ ይጀምርልኛል። አያችሁታ? So የ break ጥቅሙ ይሄንን ነው። እኛ ቅድም የሰራነው maybe የመጀመሪያው እንትን ላይ ካያችሁት break አድርጌ ነው። አሁን እነዚህ break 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 ያደረኩ ነው እስከዚህ የደረስነው። ሙሉም ስጽፉት እንደዛ ይሆናል ማለት ነው። እሺ፣ ሌላ option ሁለት፣ እሺ፣ female እና gender option ለመለየት እንደዛ ተጠቀምን። ከዛ እንደዛው ብዙ ትምህርት ምናምን የሚለይ ነገርም ቢሆን ያው ራሱ ነው የሚጻፈው። አይታችሁታል። Maybe ላሳያችሁ። የመጀመሪያው ላይ አሁን ይሄን አድርጌ run አድርጌ ባሳያችሁ label ለምን ተጠቀመ ምናምን ካላችሁ እናየዋለን። Just choose option ምናምን ይላል። እዚህ ጋር አሁን ምሳሌ choose course የሚል ነገር አለ። ቅድም first name ብለን ስንጽፍ label ጽፈናል። እንደዛኛው አሁንም label ብለን choose course እንጽፋለን። እዚህ ውስጥ ኮርሶቹን ምክንያቱም ያው የምንማርበት ትምህርት ቤት ለመመዝገብ ነው። አቡኪ ቲች የሚል ትምህርት ቤት ለመመዝገብ መጥተናል። እሱን form ያዘጋጀን ነው በ HTML ተጠቅመን። እዚህ ውስጥ ኮርስ ለማስገባት HTML፣ CSS፣ JavaScript የሚል ኮርሶች አሉ። HTML መርጬ ከዛ አይ click አድርጌ ምናምን ማለፍ እየፈለኩኝ ነው፣ form ያዘጋጀሁ ነው ማለት ነው። So choose course የሚል ነገር በ label እንሰጠዋለን ማለት ነው። እዚህ ጋር የተሰጠው label እሱ ነው። Just ምንም አልተጻፈም። እንደቅድሙ label ብላችሁ ጽፉ ይመጣላችኋል። ይህን እልክላችሁና ሰርታችሁ ትልኩልኛላችሁ። By the way, so መጀመሪያ select ከፈትን፣ ከዛ select ተዘጋ። ሁሉንም ኦፕሽኖች እዚህ ውስጥ ነው የምትጻፉት። HTML ይሁን CSS ይሁን JavaScript ይሁን ሁሉንም just ምን አደረኩኝ? እሱ label አደረገ። Label ውስጥ ምን ተጻፈ? Select ወይ ደግሞ choose ብቻ ይሆን፣ choose course ይሁን ብቻ ችግር የለውም። Choose course ይሁን። እሺ፣ ይሄኛው label ይሆናል። ከዛ select tab አደረኩት። ይህንን ውስጥ ነው ሁሉንም ኦፕሽኖች የምናስገባው። ለጊዜው ID እና name የሚለው አያስፈልገን፣ ምንም አንጽፍም። So select ውስጥ ምን እጽፋለሁ? ኦፕሽኖችን እዘረዝራለሁ ማለት ነው። የመጀመሪያው option ምንድነው? Click ሲደረግ የሚሄድበት ቅድም እንዳልኳችሁ ምንም መርጠው ነገር ግን select ወይ ደግሞ ምረጥ የሚል form ውስጥ የመጀመሪያው option ውስጥ የምናስገባው ምን ጊዜም እንደዛ ነው ማለት ነው። ምንድነው ያስገባነው? Select course። ይሄኛው የመጀመሪያው እንትን value አንሰጠውም ማለት ነው። ምክንያቱም ያው ምንም value እንዳይኖረው ነው የምናደርገው። Click ስናደርገው እሱን እንዲያማርጠን ነው እንጂ የምንመርጠው ነገር አይደለም። Just እዚች ጋር የመጀመሪያው ጽሁፍ እዚህ ጋር select course የምትለው value የላትም ማለት ነው። So value ሳንሰጠው ሁሌም display እንዲሆንልን ስለምንፈልግ ነው እንደዛ የምንጽፈው። እሺ፣ እነዚህን ያው ለፍጥነት ከፈለጋችሁ maybe ምንድን ነው የምታደርጉት? ይሄንን ኮፒ ታደርጉታላችሁ። ምንም ደጋጋሚ ስለምንጽፍ ብዙ ብዙ value ያለው ነገር ብንጽፍ ለምሳሌ copy paste አደርገዋለሁ። እንደገና copy paste copy paste copy paste አደረኩት ነው። ሁሉንም copy paste ያደረኩ እጽፋለሁ ማለት ነው። ብዙ ብንፈልግ ራሱ እንደዚህ copy paste አደርገዋለሁ። አሁን ይሄ ሁሉ option ይኖረናል። እዚህ option ውስጥ የመጀመሪያው option ኣችን ምን ይሁን? የመጀመሪያው option ኣችን HTML ወይ ደግሞ select course የሚል ነገር ቢኖር select course ይሁን CO። እሺ፣ select ወይ ደግሞ select course አደረኩት። ሁለተኛው option ኣችንስ HTML ይሁን፣ ከዛ CSS፣ ከዛ JavaScript JS፣ ከዛስ Node JS ወይ ደግሞ በቃ የፈለግነው ብቻ no script ምናምን ነገር ይሁን። እሺ፣ እዚህ ጋር option ኑ እንዲመጣልን አደረግን ማለት ነው። አሁን ይሄን run አድርጌ ባሳያችሁ ምንም ከቅድሙ ልዩነት የለውም፣ ተመሳሳይ ነው። ግን ያው ሲጻፍ ይበልጥ ግልጽ እንደሚሆን ስለሚሆንላችሁ ነው እንጂ ምንም አዲስ ነገር የለውም። እዚህ ጋር አሁን ጽሁፎች የት ሄዱ? አሁን የጻፍናቸው option ወይ ደግሞ select ተደርገው እንዲሆኑ ስለሚፈለግ ነው። Choose course የሚል አለ እዚህ ጋር ጽሁፍ፣ እችን click ሳደርጋት ይኸው አሁን የጻፍነው እንዳለ ተዘረዘረልን ማለት ነው። ምንም ልዩነት የለውም፣ ከቅድሙ ጋር አንድ ናቸው። ጽሁፉ በረዘመ ቁጥር box ኡ ሊሰፋም ሊያንስም ይችላል እንጂ ምንም አይነት ልዩነት የለውም ማለት ነው። So አሁን ይህንን እንደዚህ ትጽፋላችሁ ማለት ነው። መጨረሻ ላይ ደግሞ የ form tag የሚሆነው submit ነው። ይሄ ሁሉ ሰርተን ከጨረስን በኋላ submit የሚባል እንትን አለ። ግን
ከዛ በፊት ተስማምተናል ወይ ደግሞ condition ሊኖራቸው ይችላል። ትምህርት ቤታችን condition አለው። መቼ መጀመሪያ እንዴት ስመዘግብ ለትምህርቱ ያላችሁ ፍላጎት ምናምን ምናምን የሚል ህግ ነበረዋ። እሱን ህግን አሟላለሁ፣ I agree to term ምናምን የሚል ጽሁፍ ፈልገን እችኛዋን click የምትደረገውን እንትን የምንጠቀመው ምን ተጠቅመን ነው? Check box የሚባል እንትን አለ፣ input type አለ። ምንም ያው የደጋገምነው ነው by the way class ኡን። Label የሚል ውስጥ ተገባና input type ኡን የምናደርግ ነው check box። Term የሚል ጽሁፍ አለ and term፣ ይሄ ID ው ነው፣ name ኡ ደግሞ term ነው። Just ይሄኛው ተውት ለጊዜው፣ ግን I agree to term and ምናምን condition የሚል አለ። ሁሉንም label ውስጥ ነው የጻፉት። ከዛ input ኡ ምንድነው? Input type ኡን ምንድነው? Check box። Check box ምንድነው ካላችሁኝ box ነገር አለ፣ እሷን check አድርጋችሁ ለፉ እንደማለት እችኛዋን። Just አሁን እዚህ ጋር ጽፌ ሌላ box ልጨምርበት ብል ምንድነው ማድረገው? እዚህ ጋር input type ኡን አሁን text የሚለውን ልቀይረው በምን? Check box። በራሱ ጊዜ ያመርጣቸዋል። ያው check box፣ ከዛ አለቀ። አሁን ይሄን run አድርጌ ባሳያችሁ ምንም የጨመርኩበት ነገር ሁለት check box ይፈጥርልኛል ማለት ነው። የመጀመሪያ አንድ ነበር፣ አንድ ሁለት፣ በቃ አሁን የፈጠርኩት ይሄ ነው ማለት ነው። ስለዚህ ይሄንን check box የሚለው ነገር ለ form ወሳኝ ስለሆነ ነው ማለት ነው። አንድ form ለማዘጋጀት እነዚህ ሁሉ ያስፈልጉታል የሚለው ነገር እያየን ነው። በመቀጠል ደግሞ ይህን form ካዘጋጀን በኋላ subscribe ማድረግ ወይ ደግሞ submit ማድረግ ወይ ደግሞ send ማድረግ ስንፈልግ ለራሱ button ሰርተነው button የሚባል ራሱ የቻለ tag አለ። እዛ ውስጥ ደግሞ type ኡን የቅድሙ input type ኡን ምን እናደርገዋለን ማለት ነው? Submit ማድረግ ነው ማለት ነው። እዚህ ጋር button ትጽፋላችሁ። Button አደርገዋለሁ። Button type ውስጥ እገባና TY ምናምን ላይ ጽፉ ይመጣላችኋል። Type ኡ ምን ይሁን? Button ይሁን፣ ሜኑ ይሁን፣ reset ይሁን፣ submit ይሁን፣ ሁሉንም by the way ትርጉም አላቸው። Reset ማድረግ ከፈለግን የሆነ ጽሁፍ reset የሚል button እንጠቀማለን። Button፣ menu ምናምን የሚል ጽሁፍ አለ። አሁን ለጊዜ የፈለግነው እኛ submit ነው። So እዚህ ውስጥ የምጽፉን ነገር አሁን ምሳሌ submit በል ብዬ ብጽፍ ያው submit ነው የሚሆን ማለት ነው። Submit። አሁን ይሄን run አድርጌ ባሳያችሁ subscribe now ከሚለው አጠገብ submit ነገር ይኖርና ማለት ነው። Run አድርጌ ላሳያችሁ። ከታች submit የሚል ጽሁፍ ይመጣልኛል ማለት ነው። Just አሁን submit ሳደርገው እዚህ ጋር ሙላ ምናምን ወይ ደግሞ required አድርጌ ያለኝ ነው ማለት ነው። So በጥቅሉ form ማለት ይሄን ነው። ሰዓቱ እንደረዘመ ይገባኛል። ያው ወሳኝ ቦታ ስለሆነ፣ ወሳኝና አስፈላጊ የሆነ class ስለሆነ ነው form የሚለው ነገር። Next ደግሞ image እሰራላችኋለሁ ማለት ነው። ያው አሁን HTML የጨረስነው almost ዋና ዋና የሚባሉ tag ኦች አይተናል። HTML በቃ ጨርሰናል። Next image እና ቪዲዮ ምናምን እንዴት እንደምናስገባ ከለቀኩላችሁ በኋላ class ኡ አልቆ ቀጥታ next ካለ CSS ነው የምንጀምረው ማለት ነው። እሺ፣ maybe እዚህ YouTube ላይ የምታይ ወንድሞች መጥታችሁ በውስጥ ወይ ደግሞ ቴሌግራም መጥታችሁ የምትጠይቁኝ ያላችሁ አሁን እንዴት ነው ከእናንተ ጋር join ማድረግ ምናምን የምንችለው የምትሉት ነገር አለ። Next maybe 2 ወር 3 ወር ጠብቃችሁ ከኛ ጋር አዲስ ምዝገባ ስንጀምር መቀጠል ትችላላችሁ። ካልሆነ ደግሞ እዚሁ እንዳልኳችሁ ሁሉም ቪዲዮ ላይ ያወራሁ ነበር። Maybe አሁን ይሄ ቪዲዮ ያየ ሰው ካለ ብዬ ነውና እዚሁ subscribe አድርጋችሁ ጠብቁንና next ቪዲዮ ስንለቅ ይደርሳችኋል። Maybe ማታውቁ ካላችሁ ያው subscribe ካደረጋችሁ በኋላ የደወል ምልክት ጫኑና next ልክ ቪዲዮ ስንለቅ ይደርሳችኋል ማለት ነው። Form በጥቅሉ ይሄ ይመስላል ማለት ነው። እሺ፣ next ደግሞ ስለ image እንሰራለን። አይር
HTML መጨረሻው class የሚሆነው media tutorial ነው። ሚዲያ ማለት image፣ ቪዲዮ፣ ኦዲዮ እንዴት ወደ website ኣችን ማስገባት እንችላለን የሚለውን ነው። አሁን ምሳሌ እኔ እዚህ ጋር የ Apple website image አስገብቻለሁ። አንድ የኛ የራሳችን ሎጎ አስገብቻለሁ። እዚህ ጋር ደግሞ ሌላ አይነት image አለ። እነዚህ image ኦች እና ኦዲዮዎችን እንዴት ነው ወደ website ነው ማስገባት የምንችለው እና ቪዲዮ፣ so እነዚህን እናስገባለን ሁላችንም ማለት ነው። እንዴት ነው download የምናደርገው፣ እንዴት ነው link አድርገን ማየት የምንችለው የሚለው ነገር ነው ማሳያችሁ። ስለዚህ የመጀመሪያው ስራችን የሚሆነው ምንድነው? ምንጊዜም እንደምላችሁ የመጀመሪያው ስራችን አንድ የምንሰራበት folder አለን። እዛ እችን folder drag አድርገን ማስገባት እንችላለን ወደ Visual Studio Code። ካልሆነ ደግሞ እዛው Visual Studio Code ከብደን Visual Studio Code ውስጥ እንገባና ከላይ ፋይል የሚል ነገር አለ። እችን open folder ብለን ፋይላችንን እንከፍታለን ማለት ነው። እችኛዋን አቡኪቲች የምትለዋን folder ከፍታታለሁ። ከዛ ስከፍተው መጀመሪያ ሲከፈት እናንተ ጋር ባዶ ነው፣ ምንም የሚመጣላችሁ ነገር የለም። Sequence ኡን maybe እዚህ ጋር term one የምትል folder አለኝ አቡኪቲች ውስጥ፣ እዚህ ውስጥ እገባለሁ። እዚህ ውስጥ HTML የሚባል folder አለ። ከዛ ድጋሚ እዛ ውስጥ ልግባ፣ ምክንያቱም HTML ሙሉ አንድ folder ውስጥ ለመማር ስላሰብን ማለት ነው። አሁን ለእናንተ ለማሳየት አዲስ folder create ላድርግ። HTML folder ውስጥ እዚህ ጋር ከላይ የ folder ምልክት አለ። እሷን ነካና images የሚል folder ልክፈትላችሁ። Images dot image ብዬ የ folder ውስጥ ሰጠሁት። እዚህ images የሚለው ውስጥ ምንም አይነት ፋይል የለኝም፣ አሁን ባዶ ነው። ከዛ አንድ ፋይል እንፈጥራለን። ምን የሚል? HTML የሚል ፋይል እንፈጥራለን ማለት ነው። እዚህ ውስጥ ግን በዛው ማየት ያለብን ነገር image ኣችን እዚህ ውስጥ ለማስገባት ነው።
Maybe ሌላ folder ውስጥ ምናምን ሊኖር ይችላል። እሱ እንዴት እንደምናስገባ ማሳያችኋለሁ። So እችኛው images ውስጥ image ኣችን እናስገባለን ማለት ነው። መጀመሪያ አንድ ፋይል ልፍጠርላችሁ። እዚህ ጋር እዛው folder ኣችን ውስጥ img.html የሚል folder ፈጠርኩኝ። እዚህ የፈለጋችሁ ስም መስጠት ትችላላችሁ፣ በራሳችሁ ስም ማድረግ ትችላላችሁ። ዋናው extension ኑ dot ብላችሁ የምትጽፉት extension ነው። ከዛ shift እና አንድ ቁጥር ተጭናችሁ ታስጀምራላችሁ HTML ኣችሁን። እዚህ ጋር ኑና title ኡን ቀይሩት። Title ኡን image በሉት። ለዛሬ images about image ምናምን ማለት ትችላላችሁ። ከዛ ቀጥታ body ውስጥ እንገባና image የራሱ የሆነ የቻለ tag አለው። ምን የሚባል? Image የሚባል ማለት IMG። ከዛ እሷን tab ስታደርጉት image የምታስገቡበት source ይሰጣችኋል። Alternative ደግሞ ይሰጠናል ማለት ነው። ሁለተኛ ደግሞ ያልኳችሁ ቪዲዮ ነው። ቪዲዮም የራሱ የቻለ tag አለው። ኦዲዮም እንደዛው የራሱ የቻለ tag አላቸው ማለት ነው። አሁን image ኣችን በምን አይነት መልኩ እናስገባለን? አንደኛ image ኡ PC ያችን ላይ መኖር አለበት ወይ folder ላይ ወይ የሆነ ቦታ ላይ መኖር አለበት። ሁለተኛ ደግሞ source ኡ ላይ ወይ ደግሞ ከ URL አምጥተን ከ website ኦች ከምናምን ቦታ ከተለያዩ ቦታዎች URL ወይ ደግሞ link ኡን አምጥተን እዚህ ውስጥ እናስገባለን ማለት ነው። እንዴት ነው download የምናደርገው የሚለውን ነገር ላሳያችሁ። Next ስራችን ያው Apple website ድጋሚ rebuilding ስላለን Apple website ድጋሚ ለማውረድ ስንጠቀም ወይ ደግሞ ድጋሚ create ለማድረግ እነዚህ image ኦች ያስፈልጉናል አይደል? እነሱን እንዴት ነው download የምታደርጉት የሚለው ነገር ላሳያችሁ እና በዛው የ image part እናጠቃልላለን ማለት ነው። እችኛውን image አሁን ምሳሌ እኔ download ማድረግ ብፈልግ ብዙ አይነት ኦፕሽኖች አሉ download ማድረጊያ። ግን አሁን right click ተጫኑና እቺ ጋር open link in new tab የሚል አለ። እሷን click አድርጓት ለየት ለብቻው ኢሜጁ እንዲወጣላችሁ ማለት ነው። እዚህ ጋር ኢሜጁ ለብቻው ይወጣልናል። ኢሜጁ ብቻ ይወጣል ማለት ነው። አያችሁት አይደል? ከዛችን image አንደኛ ከላይ open image new tab ድጋሚ ይመጣልና save image as የሚል አለ፣ copy image፣ copy image address የሚል አለ። ሁለቱንም ነው የምንጠቀመው። አንደኛ save image as የሚል አለ፣ ሁለተኛ ደግሞ copy image address የሚለው አለ። Copy image address የሚለው image ኡ download አናደርገውም፣ እዚሁ እንዳለ ግን email address ኡን ይዘን ኮፒ ያደረኩት እመጣና እዚች ጋር source ዋ ውስጥ ማስገባት ነው ማለት ነው። እዚህ source ውስጥ copy paste አድርገዋለሁ። So አሁን ይህንን እንደዚህ ሲዝረከረክ ከላይ view የሚል option አለላችሁ። ትወጡና እዚህ ጋር ወርድ ማድረግ ነው፣ word wrap። ከዛ እንደዚህ ይሰበሰባል ማለት ነው። አሁን ይህንን run አድርጌ ባሳያችሁ የሚፈጠረው ያው ኢሜጁ ይመጣል። ሙሉ image ነው የመጣው። CSS ስላልተሰጠው በጣም ትልቅ image ይመጣልና ማለት ነው። ይህንን style ልስጠው ወይ ደግሞ width ኡን ትንሽ ልሰብስበው። Width የሚል tab አለ። እዚህ ጋር W ስነካ በራሱ ጊዜ ይመጣልኛል። Tab አድርገዋለሁ። እዚህ ውስጥ 100% ያዝልኝ የ PC ን ብዬ 100% አደረኩት width ኡን። አሁን run ወይም ደግሞ refresh አድርጌ ባሳያችሁ አሁን image ኡን ይሰበሰባል ማለት ነው። አያችሁት አይደል? ኢሜጁ ተሰበሰበ። ለ image ኡ title መስጠት ምናምን ምናምን ያው አሁን እዚህ ጋር ግር እንዳይላችሁ H1 ብዬ የሆነ title ብሰጠው ወይ ደግሞ image one ብለው ለ image ኡ title ሰጠነው ማለት ነው። Refresh ባደርገው ከላይ በኩል image one የሚል title ይመጣልኛል ማለት ነው። አያችሁት አይደል? Just አሁን ለ image ኣችን ሰጠነው ወይ ደግሞ Apple image። Altern ማለት ወይ ደግሞ alternative ማለት እዚች ጋር alt ማለት ለ image ኡ ሌላ ተጨማሪ information ወይ image ኡ display ባይሆን ወይ ደግሞ image ማየት የማይችሉ ሰዎች ሊኖሩ ይችላሉ። ለሱ alternative እንሰጠዋለን ማለት ነው። ምሳሌ እዚህኛው Apple ነው አይደል? Apple Pro ብዬ 16 የሚል ጽሁፍ ብጽፍ የዚህኛው alternative image ኡ alternative ከጎኑ ይጽፍልናል። Image ኡ display ካልሆነ ማለት ነው። አሁን ኢሜጁ አለ አይደል? ኢሜጁ ላጥፋና ምን እንደሚወጣ እናያለን። እዚች ጋ .png የሚለው extension ላጥፋና ኢሜጁ አይመጣም። እዚች ጋ ምንም የሚመጣ ነገር የለም። ግን እዩት፣ እዚህ ጋር Apple Pro የሚል ጽሁፍ ይወጣልኛል። Alternative ማለት ይህ ነው ማለት ነው። So next ስራችን ምንድነው የሚሆነው? Image download ማድረግ። ቀጥታ link ኡን ወይ ደግሞ link ኡን እንደዚህ attach አድርገናል። ግን አንድ ቀን ይህንን website image ኡ ቢጠፋ እኛም ጋር የ website ኣችን ጋር URL ኡ ይጠፋል ማለት ነው። So image ኡ display መሆኑ ያቆማል። ግን እንዴት ነው download የምናደርገው የሚለው ነገር ላሳያችሁ። ቀጥታ አሁንም Apple website ትሄዳላችሁ። አሁን ቅድም የፈጠርነው image አለ ወይ ደግሞ ኢሜጁ ጋር አለ። አሁን እችን image download ማድረግ ብፈልግ ምንድነው የምከተለው step? እንደ ቅድሙ right click አደርግና ኢሜጁ ላይ እችኛ right click አደርጋለሁ። እዚህ ጋር open link ምናምን የሚል option ያመጣልኛል። አሁንም save link as ምናምን የሚል ኦፕሽኖች አሉ አይደል? እሱ ውስጥ ምን አደርገዋለሁ እኔ right click ተጫንኩኝ፣ save link as፣ copy link address ምናምን ይላል። So እሷን open link in new tab የሚለውን እከፍተዋለሁ ማለት ነው። ይህንን ስከፍት እዚህ ጋር የሚያመጣልኝ option አለ። ኢሜጁ ይከፍተዋል። እችን right click እንደገና click አድርግና save image as የሚለውን እጫናለሁ ማለት ነው። ኢሜጁ አሁን download የሚሆንበት ቦታ ያማርጠኛል፣ መርጥለታለሁ ማለት ነው። አቡኪቴች ውስጥ ነው ያለሁት። አቡኪቴች የት ነው ያለው? This PC፣ ከዛ desktop፣ ከዛ አቡኪቴች፣ ከዛ term one የሚል folder አለኝ። Desktop ላይ ቢወጣ ደግሞ እንደዚህ ያማርጠኛል። አቡኪቴች ውስጥ እገባለሁ። አንድ ከዛ term one ውስጥ እገባለሁ። ከዛ HTML ውስጥ እገባለሁ። ከዛ images የሚለው ጋር open አድርጌ ከዛ save አድርጓለሁ ማለት ነው። አሁን image ኣችን እዚህ ጋር ብንገባ ገብታለች ማለት ነው። Image ኡ import ሆኗል ወይ ደግሞ ገብቷል። ይሄው እዚህ ጋር መጥቷል። አያችሁ አይደል? Image ኣችን መጥቷል። ስለዚህ እንዴት ነው የምናስገባው? እንደ ቅድሙ img የሚል ጽሁፍ እጽፍ እና tab ሳደርግ source ስጠኝ እያለኝ ነው። Source ኡን እንሰጠዋለን። Source ኡ እዚሁ image folder ውስጥ ነው ያለው። So h ብዬ ስጽፍ በራሱ ጊዜ የኢሜጁ ስም ስጽፍለት ይመጣልኛል። ይህንን run አድርጌ ላሳያችሁ። Open in default browser just ስንከፍተው አያችሁት አይደል? ከፈተልን። እንደ ቅድሙ ትልቅ image ነው የገባው። ምንም አይነት CSS የለውም። So ይህንን image ን ወይ size ኡ ልቀንሰው width የሚል እንትን አለኝ። Tab አድርጌ 100% ላድርገው። So አሁን run ባደርገውና refresh አድርጌ ባሳያችሁ image ን እኩል ይሆናል ከቅድሙ ጋር ተመሳሳይ image size ይልዝና ማለት ነው። ይሄንን ቀጥታ ከ website ኡ ያመጣነው image ነው። ይሄ ደግሞ download ያደረግነው image ነው ማለት ነው። ሌላም ኦፕሽኖች አሉ download ማድረጊያ። አሁን ምሳሌ Apple website እነዚህን image download ማድረግ ብንፈልግ ሌላ የምንጠቀምበት ወይ ቺን right click ታደርጉና inspect የሚል ከታች መጨረሻ ላይ inspect የሚለው click ታደርጉታላችሁ። ከዛ እንደዚህ ይከፍትላችኋል ማለት ነው። Image ኦቹን በግራ አድርጎ ምናምን ሊከፍትላችሁ ይችላል። So ከዛ በመቀጠል እዚህ ጋር source የሚል ነገር አለ። Source እዛ ውስጥ እንገባለን። Source ውስጥ ደግሞ option folder ኦች አሉ። እነዚህ ሙሉ የ Apple website የተሰራበት folder ነው ማለት ነው። ለጊዜው እዚህ ውስጥ እንፈልጋለን። ለጊዜው እናንተ ያው ሁሉንም መፈለግ መለማመድ አለባችሁ። ሁሉም ጋር እየገባችሁ ምን ምንድን ነው የያዘው የሚል ነገር እዩ። Style ኡ ምናምን አለ። So እኛ ለጊዜው አሁን home by ሚል folder ውስጥ ነው ያሉት image ኦቹ። እዛ ውስጥ ስትገቡ build and images የሚል ነገር አለ። Images የሚለውን click አድርጉት። ከዛ እዚህ ጋር hero የሚል ጽሁፍ አለ። Heroes ወይ ደግሞ መሀል ላይ ያሉት image ኦች ናቸው። Apple Watch series የሚለው ብትከፍቱት ሁለት image ኦች ይዟል። አንድ ይሄ ነው፣ ሌላው ደግሞ ይሄንን። በዛው ልክ ደግሞ እዚህ ጋር iPhone 16 የሚለው click ብታደርጉት ሁለት image ኦች ይዘዋል። አንድ ይችኛዋን፣ ሌላ ደግሞ ይሄንን እንደዛ ይይዝልናል። እዚህ ጋር ብትገቡ እንደዛ ነው ያለው። Hero ውስጥ አንድ ይሄ image አለ፣ ሌላ ደግሞ ይሄኛው image አለ። አሁን ይሄንን image download አድርግና እዚሁ እንዳለው ኢሜጁ ላይ click አድርጋለሁ። ከዛ copy image URL፣ እንደ ቅድሙ URL copy ማድረግ ደግሞ link ኡን save ማድረግ ከፈለግን copy image URL የሚል አለ። አይ እኔ image ኡን ሙሉ በሙሉ download ማድረግ የምፈልገው ስትሉ ደግሞ save image as የሚል አለ። እሷን click አድርጉት። Image ኡን ወርዶልናል ቀጥታ ማለት ነው። ቼ ፈልገው download ማለት እዚህ ጋር ትገባላችሁ ፋይላችሁ ውስጥ እዚህ ጋር download ውስጥ ልግባ። ከዛ hero የሚል folder ያስገባልኛል። አሁንን ይሄንን folder አንደኛ አማራጭ ይህን folder ይዘን move ማድረግ ነው። ከዚህ ቦታ አንስተን ወደ ቅድሙ folder ማስገባት ነው። ወደ ቅድሙ folder ማስገባት ነው። አይ እዚሁ እንዳለ መጠቀም እንፈልጋለሁ ካልን ደግሞ እዛው download ውስጥ እንዳለ መጠቀም እንፈልጋለን ካልን አሁን እንዴት እንደማስገባው ሞክርና ላሳያችሁ። IMG የሚል folder አለኝ። Source ኡን ስጠኝ ያለኝ ነው እዚህ ጋር አይደል? Dot አድርጌ slash አድርግለታለሁ። እዚህ ውስጥ ነው ያለው የለም። አሁንም dot አድርጌ slash አድርጋ dot dot ያደረግን slash አድርጋለሁ። Dot dot slash ከዚህ ውስጥ ወጣ ማለት ነው። አንድ folder ወደ ኋላ ተመለስኩኝ። ከዚህኛው images ከሚለው ውስጥ ወጣሁኝና እዚህ ውስጥ ነው ያለው እየጠየቀኝ ነው። እዚህ ውስጥ አሁን ብንፈልገው የለም። አሁንም dot dot slash ስታደርጉ ያስወጣችኋል። አሁንም የለም እዚህ ውስጥ። አሁንም dot dot slash dot dot slash እያደረግን እንወጣለን ማለት ነው። አሁንም term one ውስጥ የለም። So አሁንም dot dot slash እዚህ ውስጥ ነው ያለው ምረጥ ያለኝ ነው። የለም። አሁንም እንደገና dot dot slash አድርጌ ወጣሁኝ። Okay ሙሉ desktop አለ፣ document አለ፣ download የሚለው እዚህ ውስጥ ነው ያለው። ለምሳሌ H ብዬ ስጽፍ hero የሚሉ ኦፕሽኖች ያመጣልኛል። ይህንን በጣም የሚያለፋው ነው። ይህንን by the way download ውስጥ አገኘሁት ማለት ነው። አሁን ለዚህ አሁን ምንድነው የምናደርገው እና ለሚመቸው ወይ እዚህ download ውስጥ ገባለሁኝ። Image ኣችንን አሁን ያወረድነው image ይህችን ነች። ይህችኛዋን image ይህችኛዋን download ያደረግናት image move እናደርጋታለን ወደ አሁን የምንጠቀምበት folder ማለት ነው። ከዚህ እወጣለሁ። ኮፒ አድርግ ወይ ደግሞ cut ላድርግላችሁ። ከታች cut የሚል አለ። Cut አደረግኩት። ከዛ desktop ላይ ገባሁኝ ቀጥታ። ከዛ አሁን እኛ የምንማረው አቡኪቲች የሚል folder ውስጥ ነው ያለነው። እዚህ ውስጥ እገባለሁ። ከዛ term one ውስጥ እገባለሁ። ከዛ HTML የሚል folder ውስጥ ገባሁኝ። ከዛ images የሚል folder ውስጥ እገባለሁኝ። ከዛ እዚህ ጋር አምጥቼ copy paste አደርገዋለሁ። ማለት ቅድም ኮፒ ያደረግነውን paste አደረግኩት። አሁን ወደ Visual Studio Code ተመልሼ እስቲ ላስገባና ልሞክረው። የቅድሙ እንዳለ ይቀመጥና img ብዬ tab አደረኩት። Source ኡን አሁን እንስጠው። ምን የሚል አሁንም hero ምናምን የሚል ጽሁፍ ነው። ይችኛዋ ነች መሰለችኝ ስሟ። እስቲ maybe ይችኛዋ hero iPhone 16 Pro ምናምን የሚል ጽሁፍ ነው። Hero 16 Pro ይህንን edit ማድረግ ይቻላል። By the way ችግር የለውም። Hero 16 ምናምን የሚል ጽሁፍ ነው። እችኛዋን iPhone እናስገባና እዚህ ጋር width ሰጥቼ እንየው። Width ኡን 100% ላድርገው። Width ኡን 100% አደረኩት። ከዛ አሁን refresh ባደርገውና ብናየው ኢሜጁ ገብቶልናል ማለት ነው። ይኸው ኢሜጁ ከታች ገባልን ማለት ነው። ይህንን Apple website ላይ ሄዳችሁ ብታዩት መጀመሪያ ላይ ከላይ ያለውን እንትን ነው። ግን ዞሮ ዞሮ image ኡን download እንዴት ያደረግነው መጀመሪያ right click ተጫንኩኝ። አንድ ዙር ልድገምላችሁ ባጭሩ። ይህንን ምን አደረኩኝ? Right click አደረኩኝ። ከዛ inspect የሚል ጽሁፍ አለ። እሷን click አደረኩኝ። ከዛ በመቀጠል እዚህ ጋር source የሚል ነገር አለ። እዛ ውስጥ ገባሁኝ። ከዛ source ውስጥ ደግሞ v home by የሚል አለ። እሷን click ስታደርጉት እዚህ ውስጥ image የሚል ጽሁፍ አለላችሁ። እዛ ውስጥ ስትገቡ ደግሞ hero፣ pro ምናምን ምናምን ጽሁፍ አለ። እዚህ ጋር ለምሳሌ hero ስትገቡ የ hero image ኦች ታገኛላችሁ። ሎጎ ከሆነ ደግሞ የ logo image ታገኛላችሁ ማለት ነው። ባጭሩ image download ማድረግ እንደዚህ ነው ማለት ነው። So ይህንን ወያይተናል። እሺ፣ አሁን ምን ምን አየን? Image አስገባን። Almost image ን ጨርሰናል፣ አስገብተን ጨርሰናል። ምን ምን image ማስገባት፣ አሁን ምሳሌ ቴሌግራም ላይ ያለ image ማስገባት ብትፈልጉ ያው ራሱን step ነው የምትከተሉት። ምንድነው የምታደርጉት? ቴሌግራም ላይ ትገባላችሁ። ምሳሌ የኛ ሎጎ ማስገባት ብንፈልግ አቡኪቴች ውስጥ እገባለሁ። እዚህ ውስጥ ገብቼ የኛ logo download ማድረግ ማለት ነው። እዚህ ጋር maybe download ማድረጊያ option ካለው ይህን click ባደርገው ራሱ image ኡን ይህንን download ማድረግ ብፈልግ እዚህ ጋር left click save as የሚል አለኝ። እዚህ ጋር save as የሚለውን save አድርገዋለሁ። ቦታ ያማርጠኛል። አሁንም so desktop ውስጥ ልግባ። ከዛ አሁን የገባንበት folder አለ፣ አቡኪቲች የሚል folder አለኝ። እዚህ ውስጥ ገባሁኝ። ከዛ term one የሚል folder አለ። ከዛ HTML የሚል folder አለ። ከዛ images የሚል folder አለ። እዚህ ውስጥ save ላድርገው ማለት ነው። አሁን image ኣችን download ያደረግነው አቡኪቲች የሚለው ማንኛውም ሰው ቢልክላችሁ እንደዚህ download አድርጋችሁ ወደምትፈልጉት folder ታስገቡታላችሁ ማለት ነው። ኸይር፣ አሁን ያስገባነው folder image source ሰጥቼ ልንጠቀመው እስቲ። እዚህ ጋር መጣሁኝ፣ img ያልኩኝ source ኡ ምንድነው፣ የት ነው ያለው የሚለው ነገር ለማሳየት ነው። So አሁንም maybe የፎቶዋችን ስም ፎቶ ነው የሚለው አይደል? እቺን edit ማድረግ ይቻላል ብያችኋለሁ። በፈለጋችሁት ስም መቀየር ትችላላችሁ። ፎቶ የሚለውን ስሰጠው ከዛ run አድርጌ የሚወጣውን result እኔ አያችሁት አይደል? ሎጓችን ገባ ማለት ነው። ስለዚህ ቅድም መጀመሪያ ላይ ስንጀምር ያሳየኋችሁ website ኦች ይህንን image ያስገባሁበት ወይ ሎጎ ያስገባሁበት፣ ይህንን ያስገባሁበት፣ መኪናው ያስገባሁበት መንገድ ሁሉንም ተመሳሳይ ነው። ሁሉንም በተመሳሳይ way ያስገባ ነው ማለት ነው። Next audio እናስገባ። ሳላስበው ያው ዛሬም ቪዲዮ እየረዘመ ነው። እሺ፣ ኦዲዮ እንዴት ነው የምናስገባ ላሳያችሁ። ኦዲዮ የሚባል tag አለ፣ ራሱ የቻለ የ audio tag አለ። እሷን click አድርጉት። እዚህ ጋር source ምንም አንሰጠውም። በ control የሚል ራሱ የቻለ attribute አለው። እሷን እንሰጣታለን። Control ማለት ኦዲዮውን መጫወት ሲጀምር ማስቆሚያ ምናምን እንዲቀጥል ማድረጊያ ወይ ነው፣ ወይ ደግሞ ቶሎ እንዲጨርስልን የምናደርግበት ወይ controls የሚል እዚህ ጋር ትመጡና source የሚል ራሱ የቻለ attribute አለ። Source ኡን ትሰጡታላችሁ። እዚህ ጋር ትገባና source ውስጥ ሌላ SCR ወይ ደግሞ SRC የሚባል source option አለ። እዚህ ውስጥ ነው ኦዲዮውን የምንጽፈው። ምክንያቱም ብዙ ጊዜ ኦዲዮ ስለማናስገባ ለኦዲዮ ምንም አትጨነቁ። ይሄን ያክል አሳሳቢ አይደለም፣ ግን ማወቅ ስላለባችሁ ነው። ከዛችን tab አድርጋት እዚህ ጋር ኦዲዮውን ይመጣልኛል ማለት ነው። ኦዲዮ ያለበት እንደ ቅድሙ አሁን ምሳሌ ይችን እዚህ ውስጥ አሁን እዚህኛው folder ውስጥ ምንም አይነት ኦዲዮ የለማ፣ dot አድርጌ እወጣለሁኝ ማለት ነው። Dot አድርጌ ወጣሁኝ። እዚህ ኦዲዮ የሚባል folder ውስጥ ልግባ። ከዛ እችን folder ውስጥ ያለችውን ኦዲዮ አስገባዋት ማለት ነው። ከዛ እችን refresh ባደርገው እንደቀደሙ ኦዲዮአችን መግባት አለበት ማለት ነው። ይኸው እዚች ጋር ኦዲዮ ገብተዋል። ኦዲዮ አሁን ይጫወታል። ብንከፍተው የሆነ ድምፅ አለው። አያችሁት አይደል? እየተጫወተ ነው። ሶስት አራት እየቆጠረልኝ ነው ማለት ነው። ኦዲዮ ማስገባት በጥቅሉ እንደዚህ ነው። Next ደግሞ ቪዲዮ ላስገባና ላሳያችሁ። ቪዲዮ እናስገባ። ቪዲዮም ራሱ የቻለ tag አለው ቪዲዮ የሚባል። ቪዲዮ ግን እዚህ ቀጥታ source ኡን ሰጥተን እንደ image ማስገባት አይመከርም። በጣም በጣም የማይመከር way ነው። ምክንያቱም በጣም ኢንተርኔት ይፈልጋል። Reload እስከሚያደርግ ድረስ website ኣችን ስለሚከብደው ቀጥታ ምንድነው የሚደረገው? ቪዲዮ embed ነው የሚደረገው። እዚህ አሁን ቪዲዮ ቢኖረን source ኡ ብሰጠው ይሰራል ማለት ነው። ሌላ ምንም አይነት እንትን የለውም። Just audio የሚሰራበት way ነው፣ ወይ ደግሞ ቪዲዮ እንዲሰራ ወይ ደግሞ መስራት ይችላል ነው። እዚህ ጋር እንደዚህ አይነት ኦዲዮ ቢኖረኝ ይህንን አሁን ኦዲዮ እናደርገው ወይ ደግሞ ኦዲዮ ከሆነ reload ወይ ደግሞ refresh ብናደርገው እዚህ ጋር አሁን ምንም አይነት ኦዲዮ የለም፣ ባዶ ነው። ግን ኦዲዮ ቢኖረን፣ ኦዲዮ ማን ነው ቪዲዮ ቢኖረን ይሰራል ማለት ነው። ግን አይመከርም። ይሄ ማንም አይጠቀመውም። Just ለማወቅ ያክል ያዙት። ከዛ እንዴት ነው እሺ ኦዲዮ ቪዲዮ እናንተ ያስገባው ካላችሁኝ እዚህ ጋር ያስገባቸው ቪዲዮዎች አሉ። የመጀመሪያ የከፈትኩላችሁ ላይ እዚህ ጋር እነዚህ ቪዲዮዎች እንዴት ነው የምናስገባው የሚለው ነገር ላሳያችሁ። አንደኛ iframe የሚባል tag አለ። Iframe የሚባል እችኛዋ tag ማንኛውም የሰጠነው እንትን URL፣ የሰጠነው URL በ website ኣችን ለመክፈት የምንጠቀምበት እንትን ነው። ኦዲዮም ይሁን ወይ ደግሞ website ራሱ ሊሆን ይችላል። ብቻ source ኡን መስጠት ነው እዚች ጋር ማለት ነው። So እችኛዋን source ተጠቅመን ወይ ደግሞ iframe በሚባል tag ተጠቅመን ቪዲዮን embedded እናደርጋለን ማለት ነው። አሁን ምሳሌ የኔን website ላይ ያለው ኦዲዮ ቪዲዮ የኛን website ላይ ያለ ወይ ደግሞ የኛን ዩቲዩብ ላይ ያለ እንትን ማስገባት ብፈልግ አቡኪ ቴች የሚል እንትን search አድርጌ መጣልኝ። ከዛ ገባሁ፣ እዚህ ውስጥ የኛን ቪዲዮ እንትን ማድረግ ፈለኩኝ፣ tag ማድረግ ፈለኩኝ። ምንድነው የማደርገው? HTML part 2 የሚለው ደግሞ አሁን tag ላድርገው። እዚህ ጋር share የምናደርግበት way አለ። Share video የሚል አለ። ምንድነው ያደረኩት? ሶስት ነጥብን ተጫንኩኝ። ከዛ share video የሚል ነገር አለ። እሷን click ሳደርጋት ይሄን አይደለም ኮፒ የምናደርገው፣ by the way እዚች ጋር share ከሚሉት ኦፕሽኖች ውስጥ embedded የሚል ነገር አለኝ። Embed የሚለውን click ስታደርጉት ይኸው እዚህ ጋር iframe width ኡ height ኡ ይሄን ያክል ነው፣ እንደዚህ እንደዚህ አይነት URL አለው ምናምን ብሎ ያመጣላችኋል። እቺን ኮፒ ማድረግ ነው ማለት ነው። ከዛ አመጣለሁ፣ ራሱን paste እናደርገዋለን። እዚች ጋር ሙሉ ፓዙ ሰጥቶናል። Iframe የሚባል tag ውስጥ አስገብቶታል። ከዛ 500 ምናምን ምናምን እንትን አለው ይለናል። እችን refresh ላድርግና ላሳያችሁ። Refresh ባደርገው ቪዲዮውን በ website ኡ በቅድሙ website ይከፍትልናል ማለት ነው። አሁን እዚህ ጋር ቅድም ያስገባናቸው እንትኖች አሉ። ይኸው አሁን ያስገባነው ቪዲዮ HTML part 2 ምናምን የሚል ጽሁፍ ያለበት ቪዲዮ ያመጣልን። አሁን ይሄ ብከፍተው እዚሁ ይከፍታል ማለት ነው። ምንም ምንም አልቆየም ወይ ደግሞ ምንም እንትን አላልንም፣ መጫወት ጀመረ እዚሁ website ኣችን ላይ ማለት ነው። በጣም ቀላል ነው ማለት ነው። ሌሎችንም ማስገባት ብንፈልግ እንደዛ ያደረግን ነው የምናስገባው። ይሄንን enter በሉት። ከዛ ሌላ website ላይ ያለን ቪዲዮ ማምጣት ብትፈልጉ እዚህ ትመጣላችሁ። እዚህ ጋር መጣሁኝ። ሌላ ሁለተኛ እናስገባ። ይሄንን by the way assignment አላችሁ በዚህኛው ማለት እንዴት ነው የምታስገቡ ብትለማመዱ አሪፍ ስለሆነ assignment ሰጣችኋለሁ። ከዛ share የሚለው option አለ። ከዛ እዚህ ውስጥ ገቡና embedded ነው አሁን የምን click የምናደርገው። ከዛ ኮፒ ግን ተሳስታችሁ ማለት ነው፣ ተሳስታችሁ እዚህ ጋር ያለው share የሚለው ነገር ላይ ገብታችሁ ከዛ በመቀጠል እዚህ ጋር share የሚለውን ነክታችሁ እናንተ ቀጥታ ኮፒ ካደረጋችሁት ላይሰራላችሁ ይችላል። አይሰራም። Embedded የሆነውን ብቻ ነው ኮፒ እዚህ ጋር መጥቼ ኮፒ ማድረገው ማለት ነው። ከዛ ቀጥታ አሁንም ወደ website ወደ ኮዳችን እንመለስ። እዚህ ውስጥ copy paste ላድርገው። Iframe የሚባል ራሱ tag አስገባና width ኡ ይሄን ያክል ነው። ከዛ height ኡ ይሄን ያክል ነው። ይሄን ከ URL ኡ ይሰጠዋል። በቃ ሁሉም ነገር ጨርሶ ስለሚመጣ ይሄንን run እናደርጋለን ማለት ነው። የት ጋር ያለነው? እሺ፣ እዚህ ጋር ያለሁት አይደል? አሁን ይሄን refresh ባደርገው ይኸው HTML part 2፣ HTML part 3 የሚዘበራረቅበት ምክንያት ያው CSS ስለሌለው ነው። CSS ምንም አይነት CSS የለውም። ይሄንን width ኡ መቀነስ ትችላላችሁ። By the way እዚህ ጋር መጥታችሁ አይ 300 ላድርገው ብትሉ መብታችሁ ነው። 300 ማድረግ ትችላላችሁ። Height ኡም እንደዛው 300 ይበቃኛል ወይ ደግሞ 500 ወይ 400 ይበቃኛል ብትሉ መጨመርና መቀነስ መብት አላችሁ ማለት ነው። እዚህ ጋር መጥታችሁ አይ 500 በዛ፣ 300 በ300 የሆነ width ነው የሚያስፈልገኝ ብትሉ እንደዚህ መጨመርና መቀነስ ትችላላችሁ። Refresh ባድርግና ባሳያችሁ ያው ቦታውን ይቀንስልናል ማለት ነው። አያችሁት አይደል? ይህንን 300 በ300 ነው ያደረግነው። ይሄ ደግሞ 400 በ300 ነው ያደረግነው። እንደዚህ website ኣችን በሚበቃው like በፈለግነው እንትን ማስገባት እንችላለን ማለት ነው። እንደፈጠንኩ ይገባኛል። ያው እንደምንም ደጋግማችሁ እዩት ከቻላችሁ። በቃ ይህንን ነው የተጠቀምነው። የመጀመሪያ image download አደረግን፣ ከዛ URL link አደረግን፣ ከዛ በመቀጠል እንደዚህ audio tag ውስጥ ኦዲዮ አስገባን፣ ከዛ video tag ውስጥ ደግሞ ቪዲዮ iframe በመጠቀም ይህንን አስገባን። So እናንተ አሁን assignment ኣችሁ maybe ልክላችኋለሁ group ላይ፣ እቺ group ላይ ልክላችኋለሁ። እንደምታደርጉት image download ታደርጋላችሁ ወይ ደግሞ download እንኳን ባታደርጉ እንደ ቅድሙ URL ን link ታደርጋላችሁ። ግን የሚመከረው ወይ ምንድነው እንዳልኳችሁ image ኡን ቀጥታ download አድርጎ መጠቀም ነው ማለት ነው። So እዚህኛው ቅድሙ እንትን ላይ እንደ ተጨማሪ ምሳሌ ይሄንን image አስገቡ፣ ቪዲዮ አስገቡ የሚል ነገር ስለሌለበት ይሄን ላይ update አድርጌ ልክላችኋለሁ ብያችሁ ነበር። እዛ ላይ ትልኩልኛላችሁ ማለት ነው። እንዳልኳችሁ የምትልኩት ግን ለ group member ኡ፣ ለእኔ ሳይሆን ለ admin ኦቹ፣ admin ኦች አሉ በየ group ኦቻችሁ ላይ፣ ለእነሱ ለ admin ኦቹ ነው የምትልኩት ማለት ነው። ሄዶሽ maybe እዚህ ላይ ዩቲዩብ ላይ ሆናችሁ የምታዩ ወንድምና እህቶች እናንተም ያው ለእነሱ የሚሰጣቸው assignment maybe ከፈለጋችሁ ቴሌግራም ጠይቁኝ፣ እልክላችኋለሁ። ሰርታችሁ ያው ትለማመዳላችሁ ማለት ነው። ይሄን ያክል ከባድ አይደለም። ቪዲዮውን download አድርጎ practice ለማድረግ ነው እንጂ ይሄን ያክል ውስብስብ ነገር ሆኖ አይደለም። So practice ለማድረግ ይጠቅማችኋል። እልክላችኋለሁ። ኸይር ጨርስናል። በጥቅሉ አሁን ዛሬ ምን ምንድን ነው ያየነው?
ኦዲዮ አስገባን፣ ቪዲዮ አስገባን፣ image አስገባን፣ image download አደረግን። ሌላ source ውስጥ ከሆነ ደግሞ እንዴት ወደ ኋላ እንደምትመለሱ አሁንም አንድ image ብቻ ጨምሬ ላሳያችሁ፣ ካላሳየኋችሁ ማለት ነው። እዚህ ውስጥ አሁን ምሳሌ image ውስጥ ሌላ folder ውስጥ ያለ ነገር ማስገባት ብፈልግ እንደ ቅድሙ ወጣሁኝ። አሁንም እወጣለሁ። ወደ ኋላ ለመውጣት ስንፈልግ dot ያደረግን ነው የምንወጣው ነው እያልኳችሁ። Dot ያደረግን አሁን ከዚህ ውስጥ ወጣሁኝ። እዚህ ውስጥ ልግባ። እዚህ ውስጥ ገባሁ። ከዛ አቡኪ ምናምን የሚል ሎጎ ውስጥ ወይ ደግሞ ሌላ እንትኖች ማስገባት ብፈልግ እሷን click ማድረግ ነው ማለት ነው። አሁን ከዚህ folder ውስጥ ወጣሁና ወይ ደግሞ ከዚህኛው images ከሚለው folder ውስጥ ወጥቼ እዚህ ውስጥ ነው የገባሁት። By the way ከዚህ ወጣሁ፣ እዚህ ውስጥ ገብቼ ይሄንን ነው ያስገባሁት፣ hero ምናምን የሚል ጽሁፍ ያለበት። ይህንን refresh አድርጌ ባሳያችሁ ትክክለኛ instruction የጠበቀ እንትን ከሆነ ይሰራል ማለት ነው። ይኸው። ስለዚህ ምን ልላችሁ ፈልጌ ነው፣ እንደዚህ ይህን ያክል አክብዳችሁ እንዳታይ። ዞሮ ዞሮ ሁሌም እንደምላችሁ በቃ HTML ጨርሰናል። Form አየን፣ list አየን፣ header አየን፣ paragraph አየን፣ እዚህ ጋር የተዘረዘሩት style፣ ሁሉንም አይነት እንትኖች አይተናል። ስለዚህ next ስራችን አላህ ካለ CSS እንጀምራለን ማለት ነው። ቀጣይ week ሰኞ CSS ጀምረን እናያለን። በርቱ ነው የምላችሁ። አሁንም ቢሆን የከበዳችሁት ነገር ሲኖር ለ group አባላችሁ ጠይቁ። Maybe YouTube ላይ ሆናችሁ የምታዩን ወንድሞች እዛው YouTube ላይ መጠየቅ ትችላላችሁ። ካልሆነም ቴሌግራም አድራሻዬ ስላስቀመጥኩላችሁ እዛ ላይ መጥታችሁ መጠየቅ ትችላላችሁ። እኔ በቻልኩት ለእናንተ ለማገዝ ዝግጁ ነኝ። አሁንም ቢሆን ያው መልስላችኋለሁ። ይህን ያክል ከባድ ሆነ አይደለም፣ ግን እዚች ጋር link ኡ አለላችሁ። እሱን link ተጠቅማችሁ ቴሌግራም ላይ አናግሩ፣ መልስላችኋለሁ ማለት ነው። ኸይር፣ ባጭሩ class ኡ ይሄ ይመስላል።